በጋር የክርክር መድረክ ነው። በዛሬው ዕለት ተከራካሪዎች የሚከራከሩበት ርዕስ የሴቶች የፖለቲካ ተሳትፎ ለማረጋገጥ አዎንታዊ እርምጃ በአስገዳጅ ሕግ ሊወሰን ይገባል ወይስ አይገባም በሚለው ርዕስ ይሆናል። ሁለት ተከራካሪ ወገኖች አሉን። Normally በስተቀኝ ማህሌት አብርሃም፣ በስተግራ ረዳት ፕሮፌሰር በእውነቱ ዘውዴ። በስተቀኝ ካለችው ብጀምር ማህሌት አብርሃም በሕግ የመጀመሪያ ዲግሪ ከሀረማያ ዩኒቨርሲቲ፣ በሕግ የሁለተኛ ዲግሪ ከሱሴክስ ዩኒቨርሲቲ፣ ከሴቶች መብቶችና ጉዳዮች ጋር በተያያዘ በሁለት በአቻ የተደረጉ ጥናቶችን ሰርታለች። በአሁኑ ሰዓት ደግሞ በ Ethiopian Human Right Defender Center፣ በኢትዮጵያ ሰብአዊ መብቶች ተከላካይ ማዕከል በፕሮግራም ዳይሬክተርነት፣ እንደገና ደግሞ በ Catholic Relief Service በ gender consultant ወይም የስነ ጾታ አማካሪ በመሆን እያገለገለች ትገኛለች። በስተግራ ረዳት ፕሮፌሰር በእውነቱ ዘውዴ ሲሆኑ የመጀመሪያና የሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በሶሺዮሎጂ ወስደዋል። በወላይታ ሶዶ ለ8 ዓመታትና ከዛ በላይ ሶሺዮሎጂ አስተምረዋል። ከ20 የበለጡ በሀገር ውስጥና በውጭ reputable ታዋቂ በሚባሉ ጆርናሎች ጽሁፍ ያሳተሙና በአሁኑ ሰዓት ደግሞ social science researcher፣ የማህበራዊ ሳይንስ ተመራማሪና በረዳት ፕሮፌሰርነት እየሰሩ ይገኛሉ። የኔን ለማስተዋወቅ ያክል አብዱረዛቅ ነስሮ ነው የሚባለው። የህግ ባለሙያና መምህር ነኝ። ከአሁን ቀደም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በህግ department ከ8 7 ዓመታት አካባቢ የህግ መምህር በመሆን ሰርቻለሁ። አዲስ አበባ ዩኒቨርሲቲ የሰብአዊ መብቶች ማዕከልም አሰልጣኝ ነበርኩ። በፌዴራል የፍትህና የህግ ምርምር ኢንስቲትዩት በ senior የህግ ተመራማሪነት፣ በአሁኑ ወቅትም በትራንስፓረንሲ ኢንተርናሽናል ትራንስፓረንሲ ኢትዮጵያ የቦርድ አባልና የህግ ባለሙያ ነኝ። የሴቶችን የፖለቲካ ተሳትፎ ለማረጋገጥ አዎንታዊ እርምጃ በአስገዳጅነት በህግ ሊወሰን ይገባል የሚለውን የምታቀርብልን ማህሌት አብርሃም ነች። እድሉን ለሷ እሰጣለሁ።
የምከራከርበት ርዕስ የሚሆነው የሴቶች የፖለቲካ ተሳትፎን ለማሳደግ ለማረጋገጥ አዎንታዊ እርምጃዎች በሕግ መወሰን አለባቸው የሚለውን ደግፌ ይሆናል። ይህንንም የሚያስረዱልኝ ሁለት ሁኔታዎች ይኖራሉ። አንደኛው የተለያዩ ዓለም አቀፋዊ፣ የአህጉራዊ እንደዚሁም ደግሞ የኢትዮጵያ ሕጎችን በማንሳት ሲሆን ሁለተኛ ደግሞ ያሉትን ጥቅሞች በማስረዳት ይሆናል። ወደ ጉዳዩ ስገባ እንደሚታወቀው በዲሞክራሲያዊ ሀገራት ኢትዮጵያንም ጨምሮ ማለት በምንችልበት ጊዜ ሴቶች በብዙ ጉዳዮች ከወንዶች ጋር በሕግ እኩል የሆኑባቸው የተቀመጡ ነገሮች አሉ። ከዛ ውስጥ አንዱ የመምረጥና የመመረጥ ሕግን መብትን ጨምሮ ይሆናል። ሆኖም ግን በምናይበት ጊዜ በዓለም አቀፍም በሀገራችንም ሴቶች በፓርላማ፣ በፌዴሬሽን ምክር ቤቶች፣ በክልል ምክር ቤቶች እንደዚሁም ወረድ ብሎ በወረዳና በቀበሌ ደረጃ ላይ የሚታየው ቁጥር በጣም አነስተኛ መሆኑን ያሳያሉ። ጥናቶችንም ስናይ በ2021 ላይ የሴቶች ቁጥር በፓርላማ ውስጥ 39% ነው። የፌዴሬሽን ምክር ቤት ውስጥ ደግሞ 23% ነው። በእርግጥ ቀረብ ያለ data ባላገኝም በ2015 ደግሞ በክልል ምክር ቤቶች ውስጥ ያሉት data የሚያሳየው 35%ቱ ብቻ ሴት እንደሆነ ነው የሚያሳየው። በሀገሪቱ ውስጥ 51%ቱ የኢትዮጵያ ሕዝብ ሴቶች ሆነው ሳሉ ነገር ግን ተሳትፏቸው በ data ም እንዳየነው አነስተኛ መሆኑ ይታያል። ይሄም ከተለያዩ ምክንያቶች ይመነጫሉ። አንደኛው የማህበራዊና ባህላዊ አመለካከቶች ናቸው። ሁለተኛ የኢኮኖሚ factor ኦች አሉ። ከዛም በተጨማሪ ደግሞ በሶስተኛነት ጾታን መሰረት ያደረጉ ጥቃቶች እንደ ዋና ምክንያቶች ሴቶች ወደ ፖለቲካ ተሳትፏቸው እንዳይጠነክርና እንዳይመጡ የሚያደርጓቸው ተግዳሮቶች ተብለው የተቀመጡ አሉ። ስለዚህ ይህንንም ለማስተካከል በተለይም ደግሞ በማህበረሰብ ውስጥ ያለውን አመለካከትም ሆነ በታሪክ ሴቶች ያልተወከሉበትን ሁኔታ ለማስተካከል አዎንታዊ እርምጃ አስፈላጊ መሆኑን የተለያዩ ዓለም አቀፋዊ ሕጎችም አህጉራዊ ሕጎችም ያስቀምጣሉ። እነዚህ ዓለም አቀፋዊ ሕጎች ኢትዮጵያ ካጸደቀቻቸው በመነሳት ያለውን ሁኔታ ለማሳየት እሞክራለሁ። በመጀመሪያ የምናየው ዓለም አቀፍ የሲቪልና የፖለቲካ መብቶች ኮንቬንሽን የምንለው የ ICCPR ነው የምናየው። ICCPR አንቀጽ 3 ላይ በግልጽ ሴቶች በፖለቲካና በማህበራዊ ህይወታቸው ውስጥ የመሳተፍ እኩል መብት እንዳላቸው ያስቀምጣሉ። ለዚሁ ኮሚቴም የሚሆን በስሩ የወጣው የሰብአዊ መብት ኮሚቴው በ general comment ኡ ቁጥር 25 ላይ በግልጽ ያስቀመጠው ምንድን ነው? መንግስትና ፓርቲዎች በህዝባዊ ጉዳዮችና መንግስት ቢሮዎች ውስጥ የሴቶችን ተሳትፎ ለማሳደግ እና ለማረጋገጥ ውጤታማ የሆኑና አዎንታዊ እርምጃዎችን መወሰድ እንዳለባቸው ያስቀምጣል። በተጨማሪም ደግሞ በሁለተኛነት የምናየው በሴቶች ላይ የሚደርሰውን አድሎ ለማስወገድ የወጣው የሴዷ ኮንቬንሽን ነው የምናየው። ኢትዮጵያ የዚህም member state ናት። አንቀጽ 7 ላይ በግልጽ በፖለቲካ ውስጥ ሴቶች ላይ የሚደረግ መድሎ መቆም እንዳለበት ያስቀምጣል። የሴዷ ኮሚቴ የምንለው በ general comment ኡ 23 ላይ ራሱ አሁን ያለውን አነስተኛ የሆነውን የሴቶች ቁጥር ለማሳደግ እንደዚሁም ደግሞ እኩል የሆነ ተሳትፎ ሴቶች እኩል የሆነ ተሳትፎ እንዲያደርጉ በፖለቲካ ውስጥ መደረግ አለባቸው ብሎ ያስቀመጣቸው አዎንታዊ እርምጃዎች አሉ። ከነዛ ውስጥ ለመዘርዘር ያህል አንደኛው የገንዘብ ድጋፍ እንደሚያስፈልጋቸው አስቀምጧል። በሁለተኛነት ስልጠና እንደሚያስፈልጋቸው አስቀምጧል። ሶስተኛውና ዋናው ደግሞ የኮታ አሰራር መቀመጥ እንዳለበት በግልጽ ያስቀመጠው ነገር አለ። ከዛም በተጨማሪ ደግሞ የምርጫ ሕጉንም ማሻሻል ተገቢውን ሴቶችን ወደ ፖለቲካ የበለጠ ለማምጣት አስፈላጊ እንደሆነ አስቀምጧል ማለት ነው። በአፍሪካ ደረጃም ስናይ የሴቶች መብቶች ፕሮቶኮል፣ ማፑቶ ፕሮቶኮል የምንለው አንቀጽ 9 ላይ እንደዚሁ አዎንታዊ እርምጃዎች፣ ጊዜያዊ የሆኑ አዎንታዊ እርምጃዎች እንደ ኮታ ያሉ አሰራሮችን በሕግ ማስቀመጥ እንዳለባቸው፣ ተግባራዊ ማድረግ እንዳለባቸውም ያስቀምጣል ማለት ነው። ወደ ሀገሪቱ ሕግም ስንመጣ ከሕገ መንግስት እንጀምራለን። ሕገ መንግስቱ አንቀጽ 38 ላይ በግልጽ ሴቶች የመምረጥና የመመረጥ መብት እንደዚሁም ደግሞ ውሳኔ የመስጠት ሂደት ላይ እኩል የመሳተፍ መብት እንዳላቸው ያስቀምጣል። አንቀጽ 35 ላይ ደግሞ በግልጽ የምናየው በኢትዮጵያ ውስጥ በሴቶች ላይ የሚደርሰውን ልዩነትና ታሪካዊ መድሎ ከግምት ያስገባ ነው። ይህንንም ስናይ ምንድን ነው የሚለው? በግልጽ ሴቶች ይህንን ታሪካዊ መድሎ ለማረም አዎንታዊ እርምጃዎች ወይም ደግሞ affirmative measures የምንላቸው የማግኘት መብት እንዳላቸው ነው የሚያስቀምጠው። እዚህ ጋር ማስመር የምፈልገው ነገር የእነዚህ የአዎንታዊ እርምጃዎች ዓላማ ምንድን ነው የሚለውን ነገር ነው። የአዎንታዊ እርምጃዎች ዓላማቸው ሴቶች በፖለቲካ፣ በማህበራዊ ሆነ በኢኮኖሚ ህይወታቸው ውስጥ እንዲሁም በህዝብም ሆነ በግል ከወንዶች ጋር በእኩልነት ላይ ተመስርተው እንዲወዳደሩና እንዲሳተፉ ልዩ ትኩረትን ለመስጠት የተቀመጠ ወይም ዓላማ ያደረገ ነው ማለት ነው። የኢትዮጵያ የምርጫ ህጉንም ብናይ በቅርቡ የወጡትን የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ህጉንም ሆነ የብሔራዊ ምርጫ ቦርድ ማቋቋሚያውን ስናይ የተለያዩ አዎንታዊ እርምጃዎችን ያስቀምጣል። ከዛ ውስጥ ለምሳሌ የፖለቲካ ፓርቲዎች መስራች አባላትን በሚያሰባስቡበት ጊዜ ጾታ መሰረት ያደረጉ መሆን እንዳለበት ያስቀምጣል። ከኃላፊነት ቦታ ላይም በተጨማሪ የሚደረጉ ምርጫዎች የጾታ ተዋጽኦን ያገናዘቡ መሆን እንዳለባቸው ያስቀምጣል። በተጨማሪም ደግሞ ለፖለቲካ ፓርቲዎች ለሚሰጡ የገንዘብ ድጋፍ ላይ በተመለከተ ከመመዘኛዎቹ ውስጥ የተቀመጡት የሴቶች አባላቶች ቁጥር፣ የሴት መሪዎችና የሴት ምርጫ እጩዎች ብዛት እንደ መመዘኛ ተቀምጧል ማለት ነው። ምንም እንኳን አዋጁ የተሻለ የምንላቸውን አዎንታዊ እርምጃዎችን ያካተተ ቢሆንም ሴቶች በፖለቲካ መስኮች የደረሱባቸውን መድሎች ለማረም የሚረዱ ተጨማሪ ድጋፎችን ለምሳሌ የኮታ አሰራርን አያስቀምጥም። ከዚህም በተጨማሪ አዋጁ የፖለቲካ ፓርቲዎች ሴት እጩ ተወዳዳሪዎች እንዲኖራቸው ምንም የሚያስገድድበት ነገር የለም ማለት ነው። ስለዚህ ከላይ ያስቀመጥኳቸው ነገሮች ኢትዮጵያ ከፈረመቻቸው ዓለም አቀፋዊ ሕጎች ጀምሮ የሀገሪቱ ሕጎች አዎንታዊ እርምጃዎች መኖር እንዳለባቸው በግልጽ አስቀምጠዋል። አሁን ደግሞ እነዚህን አዎንታዊ እርምጃዎች በሕግ በግልጽ ደግሞ ማስቀመጡ ምንድን ነው ጥቅሙ የሚለውን እናያለን። እዚህ ውስጥ ሁለት ነጥቦችን ማንሳት እፈልጋለሁ። አንደኛው ምንድን ነው? እስካሁን ድረስ ማህበረሰቡን ለመቀየር፣ የሴቶችን ፖለቲካ ተሳትፎ ለማሳደግ ማህበረሰብን aware በማድረግ፣ ትምህርት በመስጠት እንቀይራለን ተብሎ ብዙ step ኦች ተሄደዋል። ነገር ግን እያየን ያለነው ለውጥ አመርቂ አይደለም። ስለዚህ በህግ ቢቀመጥ ኖሮ ግን ይሄ ሁላ ጊዜም ሳይፈጅብን መቀመጡ ራሱ መንግስትንም ሆነ ፖለቲካ ፓርቲዎችን ለማስገደድ፣ ከማስገደድም በላይ ተጠያቂ እንዲሆኑ የሚያደርግበት አሰራርን ይፈጥራል ህግ። ከዚህም በተጨማሪ ደግሞ ማህበረሰብን አስተምረን ከምናመጣው ለውጥ የበለጠና በፍጥነት ለውጥን ማየት ከፈለግን በህግ ማስቀመጥ ነገሮችን የተሻለ ለውጥ እንደሚያመጣ ያሳያል። ከዛም በተጨማሪ ደግሞ የተለያዩ ሀገራትን ልምዶች በምናይበት ጊዜ ለምሳሌ የአንዱ የአዎንታዊ እርምጃ የምንለው ኮታ ስርዓትን ነው። የኮታ ስርዓትን ያስቀመጡ ሀገራትን በህገ መንግስታቸውም ሆነ በምርጫ ህጋቸው ያስቀመጡ ሀገራት አሉ። ለምሳሌ ጎረቤት ሀገራችን ኬንያ፣ ዩጋንዳ፣ ሩዋንዳ፣ ናሚቢያ ያሉ እነዚህ ሀገራት በህገ መንግስታቸውና በምርጫ ህጎቻቸው ኮታን ያስቀመጡና በእነዚህም ሀገራት የሴቶች የፖለቲካ ተሳትፎ በጣም ከፍተኛ ከመሆኑ የተነሳ አንዳንድ ሀገራት እንደውም ከ50% ሁላ አልፈው እስከ 60% ድረስ achieve ያደረጉበት ሁኔታዎች አሉ። ይሄ ያሳኩበት ዋናው ምክንያት ደግሞ ከላይ ብቻ ይሄ ፓርላማ ላይ ብቻ ሳይሆን ወርደው እታች ድረስ ወረዳ፣ ቀበሌ level ላይ ይሄንን ቁጥር ማሳካት የቻሉበት ሁኔታ አለ። ስለዚህ የኮታ system ን በሕግ መደንገግ በራሱ የፖለቲካ ተሳትፏቸውን ለማረጋገጥ እንደ አንድ እርምጃ ተደርጎ የሚወሰድ ነው። ሀሳቤን ለማጠቃለል ኮታን የገንዘብ ድጋፍንም በተመለከተ ሊሆን ይችላል። ስልጠናዎችን፣ የተለያዩ ስልጠናዎችን፣ አሁን ለምሳሌ የ public speaking ሊሆን ይችላል፣ የ communication የምንላቸውን ስልጠናዎችን የግድ በህጎች ውስጥ መቀመጣቸው ፓርቲዎች ያንን ነገር እንዲተገብሩና ተጠያቂነትን ለማፍራት በጣም ይጠቅመናል። ከዚህም በተጨማሪ ደግሞ ኮታን በምናስቀምጥበት ጊዜ ሴቶች እንዲሳተፉ ብቻ ሳይሆን የሚሳተፉበትም ተሳትፎ ውጤታማ የሆነና meaningful የሆነ የምናደርገው የግድ አባላት ላይ ብቻ በተቀመጠ ቁጥር ሳይሆን ከላይ ያሉ የስራ አስፈጻሚዎች ቁጥሮች ላይም የሴቶች ተሳትፎ ትልቅ እንዲሆን ኮታውን እዛ ላይ ማስቀመጥ ያስፈልጋል። ከዚህም በተጨማሪ ደግሞ እንደ በህግ መቀመጥ ያለባቸው የምላቸው ሌሎች ጉዳዮች ምንድን ነው? የ gender ፖሊሲዎቻቸው፣ የስርዓተ ጾታ ፖሊሲ ሊሆን ይችላል። የተለያዩ ፖሊሲዎች አላቸው ፓርቲዎች። እነዛ ፖሊሲዎቻቸው gender sensitive ወይም ደግሞ ስርዓተ ጾታን አካታች የሆኑ መሆናቸውን መንግስት ወይም በህግም እንዲቀመጥና እንዲደነገግና እነዛ ህጎች ደግሞ ተፈጻሚ እንዲሆን ያደርገናል የሚለውን ለማስቀመጥ ያህል ነው። አመሰግናለሁ።
እንግዲህ ምናልባት እዚህ አካባቢ ላይ ያላችሁ ተማሪዎችም ልትኖሩ ስለምትችሉ አንዳንድ መነሻ ሀሳቦችን አንስቼ ወደ ጉዳዩ እገባለሁ። እንግዲህ ማህበረሰብ የግለሰቦች ስብስብ አይነት አይደለም። ማህበረሰብ ማለት በራሱ ስርዓት ነው። በዚህ ስርዓት ውስጥ የተለያዩ ትንንሽ ስርዓቶች አሉ። እነዚህ ስርዓቶች ተደምረው ነው አንድን ማህበረሰብ የሚፈጥሩት ወይም የሚመሰርቱት። So ማህበረሰቦች ከአንድ ማህበረሰብ ወደ ሌላ ማህበረሰብ የሚለያዩት ባላቸው የስርዓት አይነት ነው ብለን ነው የምናምነው። ይሄ ሆኖ ሳለ እንግዲህ ማህበረሰብን ከሚያዋቅሩ ወይም ከሚመሰርቱ የተለያዩ ስርዓቶች ውስጥ አንደኛው የስርዓተ ጾታ ስርዓት ነው። ይሄ ስርዓተ ጾታ ለምሳሌ በሴቶችና በወንዶች መካከል የሚኖረውን የእርስ በርስ መስተጋብርና ወንዶችና ሴቶችም እንደገና እንደ አንድ የማህበረሰብ ክፍል ከተቀረው የማህበረሰብ ክፍል ጋር የሚኖራቸውን ማህበራዊ ግንኙነት ወይም መስተጋብር የሚቃኝ አይነት ስርዓትን ነው የስርዓተ ጾታ የምንለው። እንግዲህ በዚህ ስርዓተ ጾታ ስር እንግዲህ ዋነኛው ምንድን ነው? ወንዶች ማህበረሰቡ ሲኖሩ ምን አይነት ባህሪያትን ማሳየት አለባቸው ወይም እንዴት ምን አይነት ባህሪ ወይም እንዴት መኖር አለባቸው፣ ሴቶች ደግሞ እንደዛው ምን አይነት አኗኗር ዘይቤን መከተል አለባቸው የሚል ነው ያ ስርዓት የስርዓተ ጾታ የምንለው። አለባበስን፣ አነጋገርን ይህን ሁሉ ይቃኛል። እንግዲህ ማህበረሰብ በእድሜ በተለያዩ አይነት እንትኖች ሁሉ እንደሚደረገው ለምሳሌ በትልቅና በትንሽ መካከል ያለውን የማህበረሰቡን አባላት መስተጋብር እንደሚቃኘው ሁሉ ስርዓተ ጾታም እንደዚሁ በሴቶችና በወንዶች አይነት ነገር ነው። ማህበረሰብ እንግዲህ እንደ ማንኛውም ህይወት እንዳለው ሰው የራሱ እድገት አለው። ያድጋል፣ ይወለዳል፣ ይፈጠራል፣ ይጎለብታል ወይም ይጎረምሳል። ከዛ በኋላ ያድግና ወይ ይሞታል ወይም ራሱን ያሸጋግራል፣ transform ያደርጋል የምንለው ማለት ነው። በዚህ ማህበረሰብ እድገት ውስጥ እንግዲህ ሁልጊዜም ተፈጥሯዊ የሆነ የማህበረሰብ ሽግግር traditional ወይም ኋላ ቀር የምንለው አይነት የማህበረሰብ አይነት አለ። እንደገና ይሄ ማህበረሰብ ወደ ዘመናዊ አይነት ማህበራዊ ሽግግር ነው። ሁልጊዜ ይሄ ተፈጥሯዊ አይነት የማህበረሰብ ሽግግር ነው። ይሄ traditional ወይም ኋላ ቀር የምንለው አይነት የማህበረሰብ አወቃቀር በተፈጥሮ ማህበራዊ status የምንላቸው ወይም ደግሞ ማህበራዊ ቦታዎች መምህርነት፣ ቄስነት፣ ማንኛውም አይነት ማህበራዊ ቦታዎችና ማህበራዊ ሚናዎች በብዛት የሚያዙት ተፈጥሯዊ የሆኑ የሰው ልጆችን ባህሪያት መሰረት ባደረገ ጾታን፣ እድሜን፣ የብሔር ተዋጽኦን ወዘተረፈን መሰረት በማድረግ ሲሆን ማህበረሰብ ራሱን ወደ ዘመናዊ አይነት ማህበራዊ አደረጃጀት ሲያዋቅር እነዚህ ተፈጥሯዊ የሆኑ ነገሮች ሰዎች በ achievement ወይም ደግሞ በጥረት በሚያመጧቸው በትምህርት ደረጃ ወይም በሌሎች ራሳቸው ላይ እሴት ጨምሮ በሚያመጧቸው quality ዎች ይሆናል ማለት ነው የተለያዩ አይነት ቦታዎች የሚያዙት። ሁልጊዜም ቦታዎች ማህበራዊ ቦታዎች የሚያዙትና ሰዎች ማህበራዊ ሚናቸውን መጫወት ያለባቸው ባላቸው የራሳቸው ላይ በሚያመጡት እሴት፣ በሚጨምሩት እሴት፣ በሚማሩት ትምህርት፣ ከዛ በኋላም እንደገና ከትምህርት በተጨማሪም በማህበረሰብ ውስጥ በተለያየ አይነት ሁኔታ በመስራት ራሳቸው ላይ በሚያመጧቸው በሚጨምሯቸው የተለያዩ quality ዎች መሆን አለበት ተብሎ ይታመናል።
እንግዲህ በዚህ ተፈጥሯዊ በሆነው የማህበረሰብ ሽግግር ውስጥ ማህበረሰብ እንዲለወጥ፣ የተሻለ ማህበረሰብ እንዲመጣ፣ እንዲፈጠር እና ሁሉም የማህበረሰብ ክፍሎች ሴቶችም ወንዶችም እኩል ተጠቃሚ እንዲሆኑ ማህበረሰብ መዘመንና ማደግ፣ ራሱን ማሸጋገር አለበት። በዚህ ተፈጥሯዊ የሆነ የማህበረሰብ ሽግግር ውስጥ ሰዎች ማህበራዊ ቦታዎችን የሚይዙት እንዲሁ በፈጠራቸው ሴት በመሆን ወይንም ወንድ በመሆን፣ ከሆነ ብሔር በመምጣት ወይም ከሆነ ሃይማኖት በመምጣት ሳይሆን ሰዎች ከተወለዱ በኋላ ማህበረሰብ ውስጥ ሲኖሩ ራሳቸው ላይ በሚጨምሯቸው እሴቶች፣ ምሳሌ በትምህርት፣ በልምድና ወዘተረፈ ላይ ተመስርቶ መሆን አለበት። ማህበረሰብ ውስጥ ያሉ ቦታዎች ሁሉ በተሻሉ ሰዎች መያዝ አለባቸው ብለን እናምናለን። ስለዚህ ይሄ እንግዲህ ኮታ የሚባል ነገር ለምሳሌ ሰዎች፣ እኔ መዋጮ ነው የምለው፣ ሰዎች በመዋጮ፣ በብሔር መዋጮ፣ በጾታ መዋጮ፣ በእድሜ መዋጮ ሰዎች የሆኑ ማህበራዊ ቦታዎችን እንዲይዙ በሚደረግበት ሰዓት ላይ በማህበረሰብ ተፈጥሯዊ የሆነ የማህበረሰብ የእድገት ሂደት ውስጥ አላስፈላጊ ጣልቃ እንደመግባት ነው። ስለዚህ የማህበረሰቡን ተፈጥሯዊ የእድገት ሂደት ወደኋላ እንደመጎተት ነው የሚወሰደው ማለት ነው። ስለዚህ ይሄ የኮታ system ወይም የኮታ አይነት ስርዓት ቀጥታ ማህበረሰብ ከመለወጡ ወደኋላ ተመልሶ ከዘመናዊ ማህበራዊ አወቃቀርና አደረጃጀት ወደ ባህላዊ የሆነ ማህበራዊ እንትን ሊወስደን ነው ማለት ነው። በብሔር፣ በጾታ፣ በምናምን ተዋጽኦ yes ሴቶች በአንድ ታሪክ አጋጣሚ ተጨቁነው ነበረ ወይም ደግሞ ሴቶችና ወንዶችን እኩል ሊያሰራ ወይም ሊያሳትፍ የማይችል አይነት ማህበራዊ ስርዓት ባለፈው ታሪካችን እንደነበረ እሙን ነው። ይሄን አምናለሁ። ነገር ግን የትኞቹ ሴቶች ናቸው? በእኔ እና አብዛኛዎቻችሁ በእኔ እድሜ ክልል ውስጥ ባላችሁት እዚህ ባለን ሰዎች እድሜ ክልል ውስጥ ያሉ ሴቶች ናቸው። እነዛ ሴቶች አሁን አዎንታዊ የሆኑ እርምጃዎችን እንውሰድ ወይም በእንግሊዝኛ affirmative action እንውሰድ ከተባለ እነዛ በታሪክ አጋጣሚ ከዛሬ 30 ዓመት በፊት በእንደዛ አይነት አሳታፊ ባልሆነ ወይም ኢፍትሐዊ በሆነ ማህበራዊ ስርዓት ውስጥ ያለፉ ሴቶችን፣ ምናልባት ዛሬ እድሜያቸው 40፣ 50፣ 60 ሊሆኑ የሚችሉ አይነት ሴቶችን አምጥተን ዛሬ እነሱን ፖለቲካ ውስጥ እንዲሳተፉ ልናደርግ ነው ማለት ነው። እስከሚገባኝ ጊዜ ድረስ አሁን እድሜያቸው በ30ዎቹ መጀመሪያ አካባቢና በ20ዎቹ መጨረሻ ያሉ ሴቶች የእንደዚህ አይነት አድሏዊ ስርዓት ውስጥ አላለፉም። ስለዚህ ለማን ነው ይሄን አዎንታዊ እርምጃ የምንወስደው? ወደ ኋላ ሂደን በዛ ስርዓት ውስጥ ላለፉ ሴቶች ነው። ከዚህ አንጻር ይሄ አዎንታዊ አሰራር አያስኬድም ማለት ነው። በነገራችን ላይ እንግዲህ ይሄ የኮታ system ምን አይነት ተጽዕኖዎች ይኖሩታል ወደሚለው ቀጥታ እገባለሁ። አንደኛው የሰለጠነ የሰው ኃይል ብክነትን ያስከትላል። በአንድ ቦታ ላይ በውድድር ቢቀመጥ ኖሮ የተሻለ አስተዋጽኦ ሊያበረክት የሚችል ወንድም ይሁን ሴት እዛ ቦታ ላይ ቢቀመጥ ኖሮ ሊያበረክት የሚችለውን አስተዋጽኦ አስገድደን በሕግ በኮታ ብቻ የግድ በጾታ ተዋጽኦ ብቻ እዛ ቦታ ላይ እንዲቀመጥ በማድረግ በውድድር እዛ ቦታ ላይ መጥቶ የተሻለ ሰው ሆኖ የተሻለ አስተዋጽኦ ሊያበረክት የሚችለውን ሰው እድል እንዘጋለን። ይሄ የማህበረሰብን ተፈጥሯዊ የእድገት ሂደት ይጣረሳል፣ ይጎዳል። አንደኛው ነገር ያ ነው። So የተሻሉ ሰዎች መጥተው የተሻለ አስተዋጽኦ ሊያበረክቱ የሚችሉበትን እድል እየዘጋን ነው ማለት ነው። ስለዚህ ይሄ አንደኛው ነው። ሁለተኛ ሴቶችን ራሱ ይጎዳል። Imagine ወይም አስቡ፣ ሴቶች በውድድር ወደ አንድ ስርዓት ውስጥ መጥተው የሆነ ቦታ ቢይዙ እና ሴት በመሆናቸው ብቻ አንድ ቦታን እንዲይዙ ቢደረግ ሴቷ በራስ መተማመኗ በከፍተኛ ሁኔታ ይቀንሳል። አንደኛ ለራሷ ያላት ግምት እኔ እኮ ተወዳድሬ ሳይሆን በኮታ ስርዓት ነው የመጣሁት የሚል አይነት ስነልቦናዊ እንትን ይኖራታል። ሌሎቹም የማህበረሰብ ክፍሎች እሷ እኮ የመጣችው ሴት ስለሆነች ነው እንጂ ተወዳድራ አይደለም የሚል አይነት አንድምታ ስለሚኖረው በራስ መተማመኗን ብቻም ሳይሆን ተናግራ ወይንም ሰርታ በተቀረው የማህበረሰብ ክፍል ላይ ልታሳድር የምትችለውን ተጽዕኖ በከፍተኛ ሁኔታ ይጎዳል። ይሄ አንደኛው እንትን ነው። ሌላው እንግዲህ ማህበረሰብን እንደ ስርዓት በምንቃኝበት ጊዜ እነዚህ formal ወይም መደበኛ የሆኑ የህግ አሰራሮች ብቻ አይደለም ማህበረሰብን እንደ ስርዓት የሚያቆሙት። ኢ መደበኛ የሆኑ ማህበራዊ አሰራሮች አሉ። ከ80% በላዩ የሀገራችን ህዝብ በገጠር በሚኖርበት እንደ ኢትዮጵያ አይነቱ ማህበረሰብ traditional ወይንም ኋላ ቀር አይነት ማህበረሰብ ነው ብለን ነው የምንከፍለው። እንደዚህ አይነት ማህበረሰብ ውስጥ መደበኛ ከሆኑት ህጎች በላይ ኢ መደበኛ የሆኑ አሰራሮች የማህበረሰቡን ባህሪና ተሳትፎ አዎንታዊ ተጽዕኖ ከማምጣት አንጻር ጉልህ ሚና ይጫወታሉ። ለምሳሌ ሰው በእኛ ማህበረሰብ ውስጥ በብዛት ሰው ከህግ ይልቅ ሀሜትን ይፈራል። ስለዚህ address ማድረግ ያለብን ወይም ደግሞ ጣልቃ መግባትና መፍታት ያለብን ዋነኛው ጉዳይ ማህበረሰብ ውስጥ ያሉ ስር የሰደዱ ከአመለካከት ጋር የተያያዙ፣ ከአስተሳሰብ ጋር የተያያዙ፣ ከሃይማኖት ጋር የተያያዙና ሌሎች ስር የሰደዱ ማህበራዊና መዋቅራዊ ጉዳዮችን ነው እንጂ ህግን አይደለም። ምክንያቱም አብዛኛዎቹ አሁን የመጡት ኢፍትሐዊ የሆኑ የሴቶችን ተሳትፎ ከወንዶች እኩል እንዳይሆን ያደረጉት ነገሮች በህግ፣ በታሪክ፣ በህግ በመዛነፍ ሳይሆን በብዛት በእነዚህ በሆኑ ማህበራዊና መዋቅራዊ በሆኑ ሁኔታዎች ስለሆነ እኛ መፍታት ያለብን በዋናነት እነዚህን ማህበራዊ መዋቅሮች ነው። ሌላው ሴቶችን የግድ እኩል ወይም ደግሞ ፍትሐዊ የሆነ የፖለቲካ ተሳትፎ እንዲኖራቸው የግድ በህግ አይደለም ማድረግ ያለብን። ሴቶችን ለምሳሌ በታሪክ አጋጣሚ ተጎድተዋል ብለን የምናስብ ከሆነ ስልጠና በመስጠትና ሴቶችን በሌላ መንገድ በማብቃት so that ሴቶች ማህበረሰብ ውስጥ የነቃ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተሳትፎ እንዲኖራቸው ማድረግ እንችላለን። ስለዚህ ከዚህ አንጻር የኮታ አሰራሩ ያን ያክል ላይሆን ይችላል። በነገራችን ላይ ሴቶች በህግ አስገዳጅነት በኮታ ወደ አንድ ፖለቲካዊ ውሳኔ ሰጭነት መጡ ማለት የግድ ትርጉም ያለው ሚና ይጫወታሉ ማለት አይደለም። እንዴ፣ በህግ ለምሳሌ አንድ የፖለቲካ ፓርቲ ይሄን ያህል percent ኡን ሴቶች ማድረግ አለብህ እኮ ቢባል የራሱን ዘመዶችና ወገኖች አምጥቶ ሴት ስለሆነች ብቻ አምጥቶ እዛ ውስጥ ያስቀምጣል። ስለዚህ የግድ ሴቶች በህግ ተገደው በአስገዳጅነት ወደ አንድ ቦታ መጡ ማለት ተጽዕኖ እንዲፈጥሩና ውሳኔ ሊሰጥባቸው የሚችሉ ትርጉም ባላቸው ነገሮች ላይ ሚና ይጫወታሉ ማለት አይደለም። በመጨረሻም ሴቶች እንደዚህ አይነት በኮታ ማዕቀፍ ወደዚህ ውሳኔ ሰጪነትና ፖለቲካዊ ተሳትፏቸው እንዲያድግ በሚደረግበት ሰዓት ላይ የውድድር ሜዳውን ከጠቅላላ ማህበረሰብ ማዕቀፍ ይልቅ ውድድሩ በሴቶች መካከል ብቻ እንዲጠብ ይሆናል የውድድር አውዱ። ስለዚህ ሴቷ የምታስበው እኔ ተወዳዳሪ ሁኜ ምድር ላይ ካሉት ሰዎች ሁሉ የተሻልኩ መሆኗን ለማስመስከር ከመሆን ይልቅ በተሰጠችው ኮታ ከሴቶች ከተመሳሳይ ጾታዎቻቸው ጋር ተወዳድራ የተሻለች ሴት ለመሆን ነው እንጂ የተሻለች ሰው እንድትሆን አያደርግም። ስለዚህ ሴቶችን ከሰውነት ወደ ጾታዊ ሰውነት reduce ያደርጋቸዋል፣ ይቀንሳቸዋል። ስለዚህ ከዚህ አንጻር ይህ የኮታዊ አሰራር አይሆንም። መሆን ያለበት ምንድን ነው? ሴትም ወንድም ሳይባል የሰው ልጅ፣ እኔ ሴት ልጅን የምወስደው እንደ ሰው ነው። ወንድ ናት። Yes፣ ስነ ህይወታዊ የሆኑ ልዩነቶች በወንዶችና በሴቶች መካከል ላይ አሉ። ነገር ግን ሴቶችና ወንዶች እኩል መማር፣ ማሰላሰል፣ ተጽዕኖ መፍጠር ይችላሉ። ይሄ ከሆነ ለምንድን ነው ኮታ የምናደርገው? ለሴቶችም ለወንዶችም ያለ አድሎ ሊያሳትፍ የሚችል ፍትሐዊ የሆነ ማህበራዊ አሰራር ዘርግተን ሴቶች እንደ ማንኛውም የወንዶች ሌሎች የማህበረሰብ ክፍሎች ሁሉ ፍትሐዊ በሆነ ሜዳ ላይ ተወዳድረው ሴቶችን አይደለም ወንዶችንም ጭምር እንዲያሸንፉ የሚያደርግ ማህበራዊ ስርዓት ነው መዘርጋት ያለብን እንጂ ለሴቶች ሴት ስለሆኑ ብቻ ኮታ መስጠት አይደለም ማድረግ ያለብን። አመሰግናለሁ።
አመሰግናለሁ። አቶ በእውነቱ ካነሷቸው ሀሳቦች በመነሳት አንደኛ ያነሷቸው ነገሮች ምንድን ነው? ስርዓት ነው ማህበረሰብን የሚገነባውና ያ ስርዓት ደግሞ የሚመነጨው ህብረተሰቡ ከሚያደርገው ከእንቅስቃሴው ነው ብለዋል። እና ያንን ስርዓት አሁን ለምሳሌ የስርዓተ ጾታን ስርዓት የተቀመጠበትና በማህበረሰቡ ውስጥ የተቀመጡት እነዚህ አስተሳሰቦች ናቸው ስርዓትንም ሊፈጥሩ የቻሉት። የስርዓተ ጾታ ክፍፍሉም እንዲመጣ፣ የስራም ክፍፍል እንዲመጣ ያደረጉት በማህበረሰቡ ውስጥ ያሉት አመለካከቶች ናቸው። እነዛን አመለካከቶች ደግሞ ለመቀየር ረጅም ጊዜ ሊፈጅብን ነው ማለት ነው። እሳቸው እንዳሉት ስርዓት መገንባት ነው የሚያስፈልገን በማህበረሰብ ውስጥ ብለዋል። እነዛን ስርዓት ለመገንባት 100 ዓመት ነው የምንጠብቀው። በጥናት እንዳየነው ከሆነ በዓለም ላይ ያለውን የጾታ እኩል ያለመሆንን ለመመለስ 100 ዓመት ይፈጃል ከዚህ በኋላ ማለት ነው። ስለዚህ 100 ዓመት ሙሉ ልንጠብቅ ነው ማለት ነው። ያ ስርዓት እስኪገነባ ድረስ ሀገራችን ላይ አንድ እግራችን ካልሄደ እንዴት ነው መንቀሳቀስ የምንችለው? ስለዚህ የሴቶችን ፖለቲካ ተሳትፎ ለማጠናከር አንደኛው step ሊሆን የሚችለው ኮታ ነው። እኔም አዎንታዊ እርምጃዎች በሚለው ላይ ያስቀመጥኩትኝ አንደኛው ኮታ ነው። ሌላ ደግሞ ድጋፎች እንዳልኳችሁ በኮታ ከመጡ በኋላ ሴቶች የምር meaningful የሆነ ውጤታማ የሆነ እንቅስቃሴ እንዲያደርጉ የግዴታ ሌሎች ነገሮችም ያስፈልጋሉ። አሁን ለምሳሌ እንደ ስልጠና ያልነው ማለት ነው። ምክንያቱም አሁን በህግ ተቀምጧል። እርግጥ ነው እንዳሉት በህገ መንግስታችንም እኩል ናቸው ተብሎ ተቀምጧል። ነገር ግን ህጉ ብቻ መቀመጡ የምር የምር እኩል እንደሆኑ ያደርጋሉ ወይ ማለት አንችልም። ምክንያቱም በማህበረሰብ ውስጥ የተፈጠረው እስካሁን ድረስ ሴቶች እኩል አይደሉም የሚሉ አስተሳሰቦች፣ ሴቶች ደካማ ናቸው የሚሉት፣ በተጨማሪም ውሳኔ የመስጠት አቅም የላቸውም የሚሉት አስተሳሰቦችን ለመቀየር በጣም ረጅም ጥረት የሚያስፈልግ መሆኑን ያስቀምጣል። ከዛ በተጨማሪ ደግሞ አንድ እዚህ ጋር አቶ በእውነቱ የዘነጉት ነገር አዎንታዊ እርምጃዎች ስንል ችሮታ አይደለም፣ መብታችን ስለሆነ ነው የምንጠይቀው። አዎንታዊ እርምጃዎች ያስፈልጋል የምንለው ለምንድን ነው መብታችን የሆነው? በነበረው ስርዓት 30 ዓመት ከ30 ዓመት በፊት የነበረ ስርዓት ብለዋል። ከ30 ዓመት የነበረ ስርዓት አይደለም፣ ለዘመናት ለ centuries ነው የነበረው ይሄ ስርዓት። ይሄንን ስርዓት የምር እንዳሉት በማህበረሰብ ስርዓት መቀየር እንችላለን ወይ? ምን ያህል ነው የቀየርነው የሚለውን ነገር ማስተዋል ያስፈልጋል። እስካሁን ድረስ እኮ ማህበረሰብን እንቀይር ተብሎ ምንም ምንም የተሻለ ነገር የለም። ሴቶች በፖለቲካ ተሳትፎ አሁንም በጣም አነስተኛ ናቸው። አሁንም ድረስ ሴቶች ደካማ እንደሆኑ ነው የሚቆጠረው። ስለዚህ መብታችንን ነው እንጂ እየጠየቅን ያለ ነው፣ ይሄ እንደ ችሮታ ስጡን አቅም ስለሌለን አይደለም። ሌላው ደግሞ አዎንታዊ እርምጃ ዋናው concept የዘነጉት ብዬ የማስበው አቶ በእውነቱ አዎንታዊ እርምጃ እኩል አይደሉም ከሚል concept አይደለም የሚነሳው። አዎንታዊ እርምጃ ሲነሳ ራሱ እኩል ናቸው። ነገር ግን የነበሩት ስርዓቶች፣ አስተሳሰቦች፣ አሰራሮች ሴቶች እኩል እንዳይሳተፉ፣ ፊታቸውን ወደ ፖለቲካም ወደ ማህበራዊ ህይወት ወደ ኢኮኖሚያዊ ህይወት እንዳያዞሩ ስላደረጋቸው ነው እንጂ እኩል አይደሉም ከሚል ground ላይ አይነሳም። ያንን ታሪክ ደግሞ ለማካካስ፣ ያንን ታሪክ redress ለማድረግ፣ compensate ለማድረግ የግድ እነዚህ የኮታ system ኦች በህግም ደረጃ ዓለም አቀፋዊ ስምምነቶች ላይ የተቀመጡ ስለሆኑ በግልጽ ያስፈልጋል ማለት ነው። ከዛ በተጨማሪ ደግሞ የኮታ ጥቅሞችን፣ ጉዳቶችን አቶ በእውነቱ ዘርዝረው ነበረ። በሌላ በኩል ደግሞ ማየት ያለብን ነገር ኮታ ምንድን ነው ጥቅሞቹ፣ ኮታ መቀመጣቸው ምን ምን ጥቅም አለው የሚለውን ስናይ አንደኛ ሴቶች ከፖለቲካ መቀመጫዎች ውስጥ ተገቢውን የሆነ ድርሻ እንዳያገኙ የሚያደርጓቸው መሰናክሎች ማስተካከል ነው። እንዳልኳችሁ redress የማድረግ ነው። ስለዚህ የግድ ያስፈልጋል። ከዛ ውስጥ የሴቶች በኩልነት፣ ሴቶች እኩል የሆነ ውክልና ያስፈልጋቸዋል። እንዳልነው ሀገሪቱ ውስጥ ከ51% ሴቶች ናቸው። ስለዚህ የግዴታ መወከል አለባቸው። እዛ ጋር ሴቶች አቅም የላቸውም፣ ገና አልተማሩም፣ ገና እንዲህ ናቸው ብሎ በማሰብ ብቻ ወደኋላ እንዲቀሩ መደረግ የለበትም። ድምጻቸው፣ ፍላጎታቸው፣ interest ኣቸው እዛ ጋር represent መደረግ አለበት። የሚወከለው ደግሞ አንደኛ በቁጥር ነው። ቁጥሩ አነስተኛ በሆነ ማህበረሰብ ውስጥ ድምፁ ተወክሏል ወይ የሚለውን ነገር ለመናገር በጣም ከባድ ነገር ስለሆነ ማለት ነው። ስለዚህ መጀመሪያ ቁጥሩን መሙላት ያስፈልጋል። እስቲ let's at least እንኳን 50% እንድረስ እና ከዛ በኋላ እናውራ። አሁን ላይ ያልነው በትምህርት ስርዓቱም በስራም ላይ የኮታ system፣ የ affirmative measure ኦች፣ እነዚህ አዎንታዊ እርምጃዎች የምንላቸው ተዘርግተዋል። ምን ያህል successful ናቸው እነዛ ብለን ስናይ ብዙ ሴቶች አሁን ላይ ከከፍተኛ ተቋማት እየተመረቁ ነው። Even ከመመረቅም አልፎ አቅማቸው በጣም ጎልብቶ በ gold ሜዳሊያ የሚመረቁበት፣ ትልቅ succeed እያደረጉ ድርጅቶችን lead እያደረጉበት ያሉበት ነገሮች አሉ። Even ከሀገራችን ሁኔታ እንነሳ። 50% ዶክተር አብይ አህመድ ከመጡ በኋላ የካቢኔው 50% ተደርጓል አይደለ? 50% ከተደረገ በኋላ ሴቶች ወሳኝ የሆኑ የሀገሪቱ ቦታዎች ላይ እንዲቀመጡ፣ defense ለምሳሌ ሰላም ሚኒስቴር ላይ እንዲቀመጡ፣ እነዚህ ነገሮች የሴቶችን አቅም የሚገነቡ ናቸው። ስለዚህ ኮታ መቀመጡ በራሱ እና ሴቶች represent መደረጋቸው ያንን ነገር ያሟላል የሚለውን ለማስቀመጥ ነው። አመሰግናለሁ።
አመሰግናለሁ በድጋሚ። እኔ አንድ ሁለት ነገሮችን ነው ማንሳት የምፈልገው። አንደኛው 50% ወይንም ከዛ በላይ ለሴቶች ኮታ እንዲሰጥ መደረጉ በራሱ ሴቶች ትርጉም ያለው ፖለቲካዊ ተሳትፎ እንዲያደርጉ ዋስትና ይሆናል ወይ የሚል ጥያቄ ቢጠየቅ መልሱ ምንድን ነው የሚሆነው? ስለዚህ እኛ ማረጋገጥ ያለብን ሴቶች 50% ወይንም ከዛ በላይ ወይም ከወንዶች እኩል ውሳኔ ሰጪነት ወይም ሌላ ፖለቲካዊ ተሳትፎ ላይ እንዲደረጉ አይነት ነገር ሳይሆን፣ የቁጥር ጉዳይ ሳይሆን ትርጉም ያለው ወይንም በእንግሊዝኛ meaningful የሚባል አይነት ተሳትፎ እንዲያደርጉ ማረጋገጥ ላይ ነው መስራት ያለብን። በነገራችን ላይ አንድም ሴት ሁለትም ሴት ትሁን ትርጉም ያለው ውሳኔ ሰጪነት አይነት ቦታ ላይ ሚና እንድትጫወት ምቹ ሁኔታ ከተፈጠረላት ለውጥ ማምጣት ትችላለች። ስለዚህ ቁጥር አይደለም ጉዳዩ፣ more Qualitative የሆነው ይሄ ሊያሰራ የሚችል፣ ለውጥ ሊያመጣ የሚችልና ተጽዕኖ ሊፈጥሩ የሚችሉበት አይነት አውዱን ማመቻቸቱ ላይ ነው የእኛ ስራ ዋና መሆን ያለበት የሚል ነው። ቁጥር በራሱ፣ ቁጥር መስጠትና ኮታ መስጠት በራሱ ማረጋገጫ ሊሆን አይችልም። ሁለተኛ፣ ሴቶች በቂ የሆነ ወይንም ከወንዶች ጋር እኩል የሆነ ፖለቲካዊ ተሳትፎ በእኛ ሀገር ተጨባጭ ሁኔታ እንዳያደርጉ ዋናው ተጠያቂው የህግ ማዕቀፍ ስላለመሆኑ ምን ያህል እርግጠኞች ነን? ስለዚህ ይሄ የህግ ማዕቀፍ የሚለው የቸኮለ ማጠቃለያ ምናልባት ሴቶች ከወንዶች እኩል ተመጣጣኝ የሆነ ፖለቲካዊ ተሳትፎ እንዳያደርጉ ያስቻላቸው ነው ወይም ያደረገውን ዋነኛ ምክንያት ወይም root cause የምንለውን miss እንድናደርግ ወይም ደግሞ እንድናዛባ ሊያደርገን ይችላል። ስለዚህ መጀመሪያ ከዛ ቀድሞ ምርምር መደረግ መቻል አለበት። ጥናት ማጥናት መቻል አለብን። ምንድን ነው ሴቶች በእኛ ሀገር ተጨባጭ ሁኔታ፣ በእኛ ሀገር እያልኩኝ ነው፣ ሌላ ሀገር አይደለም። በኢትዮጵያ ተጨባጭ ሁኔታ ሴቶች ከወንዶች ጋር ተመጣጣኝ የሆነ ፖለቲካዊ ተሳትፎ እንዳያደርጉ ያስቻለው ዋነኛው ምክንያት ምንድን ነው የሚለው ጥናት ተጠንቶ ከዚህ ጥናት መነሻ ላይ ተነስተን ነው ወደ መፍትሄ ሀሳብ መሄድ ያለብን እንጂ የህግ ማዕቀፍ ቢዘጋጅ የግድ የህግ ማዕቀፉ በራሱ ለውጥ ያመጣል የሚል አይነት መነሻ አድርገን ያለምንም ጥናትና ማስረጃ then ያንን ማድረጋችን ሞክሮ እንደገና መሰረዝ፣ ሞክሮ እንደገና መሰረዝ እንዳይሆን በግምት ሰርተን የሚለውን ነገር አጽንኦት መስጠት እፈልጋለሁ። ሴቶች ውስጥ ምን ይላሉ? ሴቶች አስገዳጅ የህግ ማዕቀፍ ቢወጣላቸውና ከወንዶች እኩል ወይም ተመጣጣኝ የሆነ ፖለቲካዊ ተሳትፎ እንዲኖራቸው በህግ እንደዚህ አይነት ማዕቀፍ ቢዘጋጅ really ሴቶቹስ በተመጣጣኝ በሆነ አይነት የፖለቲካዊ ተሳትፎ ውስጥ ለመግባት ፈቃደኞች ናቸው? ዝግጁ ናቸው? እንዴ ጎበዝ፣ ባለፉት 30 ወይንም ምናምን ዓመታት እኮ ህግ በእርግጥ አዎንታዊ እንትን የሚል ህግ አሁን ባልደረባዬ የምትከራከርበት አይነት ህግ ላይኖር ይችላል። ነገር ግን በተቃራኒው ሴቶች ከወንዶች ጋር ተመጣጣኝ የሆነ ተሳትፎ እንዳያረጉ የሚያደርግ ህግ ግን አልነበረም። ስለዚህ ጉዳዩ የህግ አይደለም። ማህበራዊ የሆኑ ስር የሰደዱ ከእምነት ጋር፣ ከአመለካከት ጋር እና ከማህበራዊ እሴት ጋር የተያያዙ ጉዳዮች አሉ ማለት ነው። ኢ መደበኛ የሆኑ እነዛን ነገሮች ነው address ማድረግ ያለብን ወደሚል ነገር ይወስደናል። ሌላው ሌላ ሀገር ላይ አንድ ጉዳይ ተሞክሮ ውጤታማ ሆነ ማለት በእርግጥ ጥናቶቹ የሚያሳዩት ሁሉም ቦታ ላይ ተሞክሮ ውጤታማ እንዳልሆነ ነው። አንዳንድ ቦታ ላይ ውጤታማ ይሆናሉ፣ አንዳንድ ቦታ ላይ ውጤታማ አይሆኑም። ስለዚህ የነበረው ማህበራዊ መቼት፣ ከህጉ በፊት የነበረው ማህበራዊ መቼት ወሳኝ ነው። ያ ነገር ነው መታየት ያለበት እንጂ የግድ ህግ አወጣን ማለት ውጤታማ ይሆናል ማለት አይደለም። ስለዚህ ያ ነው አንደኛ በጣም መታየት ያለበት። ስለዚህ እነዚህን ነገሮች ስርዓቶች ላይ፣ ኢመደበኛ የሆኑ ማህበራዊ ስርዓቶችና አወቃቀሮች ላይ፣ አደረጃጀቶች ላይ ትልቅ ለውጥ በማምጣት የሰዎች አመለካከት፣ የሰዎች አስተሳሰብና በአጠቃላይ ባህላዊ እሴታችንን መጀመሪያ በመፈተሽ፣ የአመለካከት ለውጥ በማምጣት፣ ስልጠናዎችን በመስጠት፣ ሴቶችን በማብቃት ሴቶች ከወንዶች ጋር ያላቸው ፖለቲካዊ ተሳትፎ ተመጣጣኝ እንዲሆን ማድረግ ይቻላል። የግድ የህግ ማዕቀፍ በማዘጋጀት ብቻ አይደለም። Counter ሊሆን አይችልማ። የህግ ተጠያቂው መጀመሪያውኑ የህግ ማዕቀፍ መኖሩ፣ ይሄን አድሏዊ ስርዓት የፈጠረ የህግ ማዕቀፍ መኖሩ ቢሆን ኖሮ ያንን የህግ ማዕቀፍ ታጠፋውና ከዛ በኋላ ሌላ አማራጭ ይሄን ደግሞ ሊያካክስ የሚችል የህግ ማዕቀፍ እናዘጋጃለን። ግን አሁን ሴቶች ከወንዶች ጋር ተመጣጣኝ የሆነ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ተሳትፎ እንዳይኖራቸው የሚያደርገው ዋነኛው ነገር ባለፈው ይሄን የሚከለክል ህግ አለመኖሩ ሳይሆን ሌሎች ከዚህ ውጭ ያሉ ማህበራዊ ጉዳዮች ስለሆኑ እነዚህን address ማድረጉ በራሱ ችግሩን ከስር መሰረቱ ይፈታዋል የሚል እምነት አለኝ። አመሰግናለሁ።
በመቀጠልም አንዳንድ ጥያቄዎች ለመጠየቅ እፈልጋለሁ። ማህሌት አብርሃም፣ የማነሳው ጥያቄ ምናልባት ቅድም የተነሳው ነገር በእኛ ሀገርም ከወሰድነው በብዙ ሀገር እንዳለው ህገ መንግስታዊ መሰረት ያለው ነው። አወንታዊ እርምጃ አስፈላጊ እንደሆነ በህገ መንግስታችንም በግልጽ የተቀመጠ ነው። በሌሎች ህጎቻችንም አሉና ይሄ ምናልባት እንደ አንድ ነጥብ ሊነሳ ይችላል። ነገር ግን ከዚህ ጋር አብሮ የሚነሳው ከእንትኑም አንጻር አንድ ክርክር ይነሳል። በተለይም ለምሳሌ የሴቶችን ተሳትፎ ስናነሳ የመጨረሻው ዓላማው ለሴቶች ድምፅ ለመሆን ነው። አሁን በተለምዶ የሚነገር አለ። ለምሳሌ ማንም ሰው ፓርላማ ሲባል ተናገር በከንፈሬ ተቀመጥ በወንበሬ። ስለዚህ እዛ ጋር የሚቀመጡት ዓላማው ድምፅ ለማሰማት ነው፣ ለሴቶች ድምፅ ለመሆን። ብዙ ጊዜ አንዱ misperception ይሄ ነው። ለምሳሌ በእኛ ሀገር ባለው context ነጥቦቹ እየተሻሻሉ ነው የመጡት። ለምሳሌ የመጨረሻው ፓርላማ 38.67 አካባቢ ደርሷል። አሁን ይሄ በጣም ትልቅ ነጥብ ነው። በቅርብ ጊዜ የተካሄደውን አሁን የአሜሪካውን እንኳን ብታዩት በሴኔት ደረጃ 24%፣ በህዝብ ተወካዮች ደረጃ 27%፣ በአሜሪካ በክልሎች ደረጃ እንኳን 31% ነው። እንግዲህ 27% ነው። በእኛ ሀገር ባለው context ደግሞ አሁን 38.67 በጣም ትልቅ ቁጥር ነው። እንግዲህ በተለምዶ የዲሞክራሲ ተምሳሌት ከሚባሉት ሀገሮች እንኳን በተሻለ የሚሆን መልኩ፣ ነገር ግን አብሮ የሚነሳው ጥያቄ አሁን ቅድም ካነሳሁት ነጥብ ነው። ማንም ሰው እዛ ጋር የሚቀመጠው ድምፅ ለመሆን ነው ሴቶች። ስለዚህ ከዚህ ጋር አብሮ የሚነሳው በአንድ በኩል በፊት ለምሳሌ በጣም አንዱ ችግር የነበረው ለምሳሌ በእኛ ሀገር context ብንወስደው የፓርቲ ማዕከላዊነት አሰራር፣ የፓርቲ ዲሲፕሊን፣ እነኚህ ነገሮችን በማየት ታማኝነት ለማን? ለሴቶች። ምክንያቱም ሴቶች የሚያጋጥማቸውን በተለይም በተለምዶ በጣም በደንብ የማይነሳውን በገጠር ያለችውን ሴት ያለውን መሰረታዊ ችግር፣ ምክንያቱም በተለያየ ወቅት የሚያጋጥሙ ችግሮች አሉ። ያ በሚነሳበት ጊዜ ለእነኛ ሴቶች ድምፅ ለመሆን ነው። እንደዚህ ችግሮች አሉ፣ እነኚህ እነኚህ መነሳት አለበት እና በዚህ ረገድ ምን ያህል የሚለው አብሮ የሚነሳ ነው። ምክንያቱም መሰረታዊ ነገር ካልተመለሰ፣ ለምሳሌ የማህበራዊ ጥያቄው፣ የኢኮኖሚው እነኚህ ነገር ካልተመለሰ አንዳንዶች እንደውም እንደ ማታለያ ነው የሚሉት። ምክንያቱም መሰረታዊ ጥያቄዎች እነኚህ ስር ነቀል በሚባል መልኩ መመለስ አለባቸው። እነዚህ የማይመለሱ ከሆነ ግን በተለምዶ እነኚህ እንዳይመለሱ ያደርጋል። ነገር ግን አብሮ አንደኛው ፓርላማ ገቡ፣ ከዛ በኋላስ normally ለእነሱ ብቻ ነው? End point ኡ ምንድን ነው? የመጨረሻው ዓላማው ሴቶች በሚጠቁበት ጊዜ፣ ማንኛውም ነገር በሚደርስባቸው ጊዜ ለእነሱ ድምፅ ለመሆን ነው እና ይህንን እንዴት ታየዋለሽ ነው አንዱ እንትን ማንሳት ፈልገው። ምናልባት ለረዳት ፕሮፌሰር በእውነቱ ደግሞ ምናልባት እንደተባለው በእንደዚህ በኩል ሊያከራክር ይችላል። ነገር ግን አሁን ባለው context ቅድም አንተ ስታነሳው እንደነበረው ብዙ ጊዜ በተለምዶ የሚጠቀሰው የድሮ ብቻ አይደለም legacy ው። ለምሳሌ ቀላል ምሳሌ ብንወስድ እኩል አራተኛ ክፍል ተማሪ የነበሩ ተማሪዎች ቤት ገብተው ሻይ አፍይለት ይባላል። አሁን ይሄ ነባራዊ ሀቁ ነው። አሁንም እናቶች የሚያደርጉት ማለት ትናንትና ብቻ አይደለም። አብረው ተምረው ምናልባት የተወሰነ ዝቅተኛ ነጥብ ብታመጣ ትወቀሳለች። ምግብ እንድትሰራ ምናምን እንዲደረግ በእሷ ላይ እንትን ይደረጋል። ግቢና እንደዚህ አድርጊለት ይባላል መጨረሻ ላይ። ስለዚህ አንዳንዴ የድሮ ብቻ አይደለም፣ አሁንም ባለው ነባራዊ ሀቅ እንዴት ነው የሚታዩት የሚለው ነባራዊ ሀቁ በዋነኝነት አብሮ የሚነሳ ነው እና ይሄ እንዴት ነው? በተለይም ደግሞ አንዳንዴ እንኳንም አይደለም ለምሳሌ አሁን ባለው በዓለም አጠቃላይ እስከ 25% ነው። ብዙ ነገሮችም ተደርጎ affirmative action እንኳን ተደርጎ በሚገባው መጠን ሴቶችን ማብቃት አልተቻለም። ስለዚህ ይሄ ነገር totally ደግሞ ቢቀር ትልቅ ተጽዕኖ አይኖረውም የሚል ነው።
እሺ፣ አመሰግናለሁ ዶክተር። እርግጥ ነው፣ ለመመለስ ያህል ጥያቄውን፣ እርግጥ ነው ሴቶች ይወከሉ የምንለው ለሌሎች ሴቶችም ድምጽ እንዲሆኑ ነው። ይሄ ምንም የሚያጠያይቀን ነገር የለም። ነገር ግን እዚህ ጋር የሚወከሉት አንደኛ ውክልና ስንል በቁጥርም የሚጨምርበት ጉዳይ አለ። በቁጥርም መወከል አለባቸው። በቁጥር ባልተወከሉበት ሁኔታ ላይ ድምጻቸው ይሰማል ወይ ለማለት still ከባድ ነገር ነው። እንዳልነውም ማህበራዊ ስርዓቱን ማስተካከል፣ ከታች ያለውን ነገር መለወጥ፣ ይሄ ምንም deny የምናደርገው ነገር አይደለም። ነገር ግን step ለመውሰድ መጀመሪያ እዛ ጋር ሴቶች መኖራቸው ያስፈልጋል። ከኖሩ በኋላ meaningful ወይም ደግሞ ትርጉም ያለው ለማድረግ፣ ያንን ሚናቸውን ትርጉም ያለው ለማድረግ የተለያዩ ሕጎች ሲወጡ ጫና እንዲያሳድሩ፣ ሴቶችን በሚመለከት ድምጻቸውን እንዲያሰሙ ለማድረግ የተለያዩ ስልጠናዎች በመስጠት መደገፍ ይቻላል። ሴቶችን ማብቃት ይቻላል። መጀመሪያ ግን እስቲ መጀመሪያ እንኳን እናብቃቸውና እኩል ድምጽ የሚሰማበት step ላይ እናስቀምጣቸው፣ stage ላይ እናስቀምጣቸው። እዛ ደረጃ ላይ ከተቀመጡ በኋላ የተለያዩ ስልጠናዎች በመስጠት፣ አሁን በተለያዩ የሲቪክ ማህበራት እየተሰጡ ያሉ training ኦች አሉ ለሴት የፓርላማ አባላት። ይሄ ምንድን ነው፣ በፓርቲ ብቻ መጥተው እንዲቀመጡ ሳይሆን እንዳልነው meaningful የሆነ አስተዋጽኦ እንዲያደርጉ፣ ውጤታማ የሆነ አስተዋጽኦ እንዲያደርጉ ስልጠናዎችን በመስጠት፣ gap ኦችን በማሳየት፣ ራሱ የተለያዩ ያሉትን gap ኦች በማሳየት፣ consult በማድረግ እኝን ነገሮች ማሳየቱ አስፈላጊ ነው። ነገር ግን እንዳልነው በመጀመሪያ አንድ እግር ሲሄድ ነው ሌላኛው እግር ተከትሎ ነው የሚመጣው። እዛ ጋር ሴቶች ሲወከሉ ነው ከዛ በኋላ የሴቶች ድምጽ መሰማት የሚጀምረው። ሴቶች ካልተወከሉ ማን ነው ድምጻቸውን የሚያጮህላቸው? እዛ ጋር ሰው ከሌለ ማለት ነው። ስለዚህ እሱን ለማለት ያህል ነው። አመሰግናለሁ።
አመሰግናለሁ። በዋነኝነት እንግዲህ እንደተባለውም እነዚህ በጣም ይሄ አሁን በሴቶችና በወንዶች መካከል ላይ ያለው ኢፍትሐዊ እይታ ወይንም ሴቶችን ሴት ወደ ጓዳ ወንድ ወደ ሜዳ የሚለው አይነት አመለካከት አሁንም ድረስ አልጠፋም የሚል concern ነው። እውነት ነው። ይሄ ለሺህ ምናምን ዓመታት እየተጓተተ እየተንከባለለ የመጣ አይነት አመለካከትና አስተሳሰብ በጣም ስር የሰደደ ከመሆኑ የተነሳ በአንድ ጊዜ በአንድ ምሽት ይጠፋል ማለት አይደለም። ዋናው መሰራት ያለበት ፍትሐዊ የመወዳደሪያ ሜዳ አሁን ከዘረጋን በኋላ ሴቶችም ወንዶችም ያለምንም ጾታዊ አድሎ ሰዎችን በዘር፣ በጾታ፣ በሃይማኖት፣ በቆዳ ቀለም ወዘተረፈ ተፈጥሯዊ ማንነት ባላቸው አይነት ሁኔታዎች ላይ ተመስርተው አድሏዊ የሆነ አሰራር ሳይፈጸምባቸው ፍትሐዊ በሆነ ሜዳ እንዲዳኙና እንዲወዳደሩ አስቻይ መዋቅር ከዘረጋን በኋላ እነዚህ ለሺህ ምናምን ዓመታት ሲንከባለሉ የመጡ ኢ መደበኛ የሆኑ አሰራሮች፣ እምነቶች፣ አስተሳሰቦች፣ አመለካከቶች በአጠቃላይ ማህበራዊ እሴታችንን ደግሞ ቀስ በቀስ በማስተማር በማሰልጠን ትምህርት ተቋማቶቻችን በተለይ እነዚህ socializing agent የምንላቸው ማህበረሰቡን የማስተማር ሚና የሚጫወቱ ከቤተሰብ አንስቶ ትምህርት ቤት፣ የሃይማኖት ተቋማት ወዘተረፈ ሚዲያዎችን ጨምሮ እነዚህ የየራሳቸውን ድርሻ አዎንታዊ የሆነ ሚና መጫወት የሚችሉ ከሆነ በጉልህ ችግሩን መቅረፍ ይቻላል። ግን አሁንም አጽንኦት እንዲሰጥልኝ የምፈልገው ነገር ችግሩ በአንድ ጊዜ ሊቀረፍ የሚችል ነገር አይደለም። ስለዚህ እነዚህ እኮ ከሚዲያ አንስቶ በተዋረድ እስከ ቤተሰብ ድረስ ያሉ የማህበረሰብ አደረጃጀቶች በራሳቸው የዚህ ለሺህ ምናምን ዓመታት ሲንከባለል የመጣው አመለካከት ሰለባዎች ናቸው። ሚዲያውም የሚመራው እና ጋዜጠኛውም አወያዩም ሁሉም በዚሁ ማህበራዊ ስርዓት ውስጥ ሲኖር የነበረ ሰው ከዛ የወጣ ነው። ስለዚህ የዚህ አመለካከትና አስተሳሰብ ሰለባ ነው የሚሆነው ማለት ነው። ስለዚህ መጀመሪያ ራሳቸው ይህንን አመለካከት ለመሻር ወደ መድረክ የሚወጡ ሰዎችን አስተሳሰብና አመለካከት መቅረፍ፣ እነሱ ራሳቸው ፍትሐዊ እንዲሆኑ ማድረግ ያስፈልጋል። ከዛ በተዋረድ ከቤተሰብ አንስቶ ባሉት ማናቸውም ማህበራዊ መዋቅሮች ሴቶችን ያለምንም ጾታዊ እና ሌሎች አድሏዊ አሰራሮች በፍትሐዊነት እንዲያዩዋቸው ማድረጉን መስራት ያስችላል የሚል እምነት ነው ያለኝ። ምናልባት እሺ ከሆነ አመሰግናለሁ።
በመቀጠልም ምናልባት በተነሱ ነጥቦች ላይ ጥያቄ እንድታቀርቡ እድሉን እንሰጣለን።
ጌታሁን እባላለሁ። ከዲላ ዩኒቨርሲቲ ሶሲዮሎጂ ትምህርት ክፍል አስተማሪ ነኝ። እኔም ስልጠና እና የማህበረሰቡ እድገት by itself የሴቶች ተሳትፎ ላይ ያመጣው አሉታዊ የሆነ ጥቅም አለ፣ አዎንታዊ ማለት። ስለዚህ ይሄን እንዴት ነው ያየሽው፣ እንዴት አነሳሽ የሚለው። ሌላኛው ደግሞ ከዚህ ጋር ተያይዞ ለምሳሌ 50% ሴቶች 50% ናቸው ኢትዮጵያ ውስጥ ብለናል። So 50% ቱን ሴቶች ካቢኔዎችን ሴት አረግን ማለት የ50% ቱን የህዝብ ብዛት ድምጽ ለማግኘት እየተጠቀምነው አይደለም ወይ? እነዚህ 38 ውስጥ ፓርላማ ውስጥ ያሉ 38% of ሴቶች ናቸው ማለት ቁጥር ከመሆን በላይ ምን አይነት significant የሆነ እንትን አላቸው? ቁጥር የእጅ ቁጥር ከመሆን በላይ ሴቶች ጋር ተጨባጭ የሆነ ሊታይ የሚችል በፊት ያላየ ነው አሁን equally represent አድርገናቸዋል ብለን ካሰብን በኋላ ያመጣ ነው tangible የሆነ ምን የሚታይ ነገር አለ? እሱንም ብታብራሪልኝ እፈልጋለሁ። ሌላው ከብሔር አይነት ታሪካዊ በደል ደርሶብኛል ከሚሉ እንደ ብሔር እንደ ሃይማኖት ካሉ ጥያቄዎች በምንድን ነው የሚለየው after all ይሄን?
አመሰግናለሁ። ስሜ ዮናስ ይዘዞ ይባላል። የህግ ትምህርት ቤት ተማሪ ነኝ ጎንደር ዩኒቨርሲቲ። የጥራት ስራ የሚኖረው ሴቶች በራሳቸው ተነሳሽነት ሲሳተፉ አይደለም ወይ ጥራት ያለው ስራ ሊረጋገጥ የምንችለው? ከእሱ አንጻርስ እንዴት ትመለከችዋለች ነው። አመሰግናለሁ።
አመሰግናለሁ። ስሜ አሸናፊ ፍቃዱ ይባላል። የህግ ተማሪ። እኔ ማሂን መጠየቅ የምፈልገው እነዚህ አሁን ይሄ ሀሳብ ከሁለት መሰረታዊ especially የዲሞክራሲ መርሆች ጋር አይጋጭም ወይ የሚል ነው። እነሱ ምንድን ናቸው? አንደኛ አስገዳጅ የሚለው ቃል በራሱ ምን ማለት ነው? ሰዎች ሳይፈልጉ የሚሆን ፈልገው ወደ የሆነ ነገር ውስጥ engage እንዲያደርጉ ማድረግ አይደለም ወይ?
ሁለተኛው ነገር ደግሞ ከ equality principle ጋር አይጋጭም ወይ? እኩል ናቸው ብለን ከተነሳን በኋላ እንደዛ ማድረጋችን እሱን አይጥስብንም ወይ? ከዚህ ጋር ምናልባት ሀሳቤን በደንብ እንዲያብራራልኝ ቅድም የነ ዩጋንዳና የነ ኬንያን ተመክሮ ስታነሺ የስካንዲኔቪያን ሀገሮችን ተመክሮ ስለምን አላነሳሽም? ምክንያቱም እዚህ ጋር የአስገዳጅ ሕግ ተቀምጦ እንደዛ አይነት impact ተገኝቷል። Enrollment ኡን ብቻ ነው meet ያደረገው። ነገር ግን እነዛ ስካንዲኔቪያን ሀገሮች ላይ ደግሞ እንደዛ equal opportunity ተሰጥቶ ለዛ የሚያስፈልገው ነገር ተሰጥቷቸው ፍጹም የተለየ result ነበር የነበረው። አንዳንድ ነገሮች ላይ dominantly ሴቶች ይሳተፋሉ። ለምሳሌ nurse፣ engineering ላይ ተመጣጣኝ፣ ሌሎቹ ላይ ደግሞ ፍጹም የተለያየ እንትን የተገኘው እና will የሚለው ነገር በራሱ ወሳኝ ነገር አይደለም ወይ?
አመሰግናለሁ። ማስተዋል አስራደ እባላለሁ። የመጣሁት ከኢዜማ ነው። ረዳት ፕሮፌሰር እውነቱ ዘውዴ ያነሳው ሀሳብ ላይ የመጀመሪያው ሀሳብ ላይ ከ30 አመት ወዲህ ሴቶቹን ወደ ፖለቲካ እንዳይመጡ የሚያደርጋቸው factor ኦች እሱ እንደተቀረፈ ነበር ያቀረበው። ግን ይህንን ሲያቀርብ ወደዚህ ወደ መከራከሪያ ነጥቡ ከመምጣቱ በፊት ምንድን ነው እንትን ያደረገው? ጥናቱን ከየት ነው የተነሳው? የከተማ ሴቶች ጋር ብቻ ነው ወይስ ደግሞ የገጠር ሴቶችንም ያካተተ ነው?
አመሰግናለሁ። ብርቱካን ምስጉን እባላለሁ። ከቦሌ ክፍለ ከተማ ሴቶችና ህጻናት ጉዳይ ነው የመጣሁት። እኔ መጠየቅ የምፈልገው አቶ እውነቱን ነው። ትንሽ የመጀመሪያው ላይ የኮታ ስርዓት በህግ አስገዳጅ ሆኖ ቢቀርብ ኋላ ቀር አሰራር መመለስ ነው ብለው ነበርና አሁንስ ይሄ የኋላ ቀር አሰራር የለም ወይ የሚለውንና በእርሶ አተያይ ደግሞ ቅድም ትንሽ ግር የምትል ነገር ስላነሱ ሴትነትን እንዴት እንደሚገልጹት ቢያብራሩልን የሚል ነገር ነው ያለኝ።
ዮሴፍ ምርጉ ከብሔራዊ ምርጫ ቦርድ። የኔን ጥያቄ የማቀርበው ለምስጋናው ነው። ስርዓት መገንባቱ ይቀላል ህግ ከማውጣቱ ብለዋል እና ስርዓት የሚገነባው በህግ አይደለም ወይ የሚለው ነገር አለ እና አውዱን ማመቻቸት ይቀላል ከዛ ይልቅ ብለዋል። አውድ ማመቻቸት ማለት ምን ማለት ነው? በምንድን ነው አውዱ የሚመቻቸው? ከአስገዳጅ ህግ በአንጻሩ እሱን ስለጠቀሱ ማለት ነው። እኔ ከዚህ ቀደም የምሰራበት መስሪያ ቤቴ ላይ ሴት ልጅ ስንቀጠር ሴት ልጅ ስትሆን ብዙም ፍላጎት አልነበረም ለመቅጠር፣ ማደር ስለሚኖረው ስራው የተለያየ ነገሮች አቅሙ ኖሯት ማለት ነው። ስለዚህ እዚህ ላይ ካስገዳጅ ህግ ውጭ በምንድን ነው እች ልጅ መቀጠሯን ሊያረጋግጥላት የሚችለው? አመሰግናለሁ።
አመሰግናለሁ። ኖህ እባላለሁ። በግል ነው የመጣሁት። ማህበራዊና መዋቅራዊ ችግሮችን መፍታት ይቀድማል ብለዋል አቶ በእውነቱ። ህግ የመጀመሪያ ዓላማውም እነዚህን ችግሮች መፍታት ነው። ስለዚህ ኢመደበኛ ችግሮችን ለመፍታት ከዝግመተ ለውጥ፣ ከተፈጥሯዊ ዝግመተ ለውጥ ባሻገር አዎንታዊ እርምጃዎች፣ በዚህ ሁኔታ አዎንታዊ እርምጃዎች ሲባሉ ኮታ ብቻ እንዳልሆነ ሊታወቅ ይገባል። አዎንታዊ እርምጃዎችን በህግ በመደንገግ ሊታገዝ አይገባም ወይ ብለው ያስባሉ? በ21ኛው ክፍለ ዘመን ዓለም እየተራመደች ባለችበት ሁኔታ ተፈጥሯዊ ዝግመተ ለውጥ በሀገራችን ሁኔታ አንድ የፖለቲካ ፓርቲ ወደ 100 ከሚደርሱ የፖለቲካ ፓርቲዎች ውስጥ አንዲት የሴት መሪ በሌለችበት፣ በታሪክም አንድ ብቻ ባለችበት ሀገር ውስጥ ተፈጥሯዊ ዝግመተ ለውጥ እንዴት ውጤታማ ሊሆን ይችላል ብለው ያስባሉ የሚል ጥያቄ ነው ያለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። የተነሱት በጣም ወሳኝ ጥያቄዎች ናቸው። ከአቶ ጌታሁን ለመጀመሪያ ያህል ሕግ ማስቀመጡ ምን ለውጥ አለው የሚል ጥያቄ አንስተዋል። ለውጡንማ በተለያዩ ነገሮች እኮ እያየን ነው። አስገዳጅ እርምጃዎች እኮ የተቀመጠው እንዲቀመጥ የምንፈልገው በ politics ውስጥ ብቻ አይደለም አይደል እንዴ? በትምህርት ውስጥ ማየት እንችላለን። Affirmative measure ኦች ምን ያህል ለውጥ እያመጡ እንዳሉ በአይናችን ያየነው ነገር ነው። ከትምህርትም ባለፈ በስራ ቅጥር ላይ ራሱ ምን ያህል ለውጥ እያመጣ እንዳለ እያየን ያለው ነገር ነው። ከዛም በተጨማሪም ደግሞ ወንድሜ ከምርጫ ቦርድ የመጣው በደንብ ገልጿል። ህግ መጀመሪያ ስርዓትን ለመቀየር ማስተማሪያ ነው። መጀመሪያ ስርዓትን የምንቀይረው በማስተማር ነው። አንዳንዴ የግድ በተፈጥሯዊ መንገድ ብቻ ጊዜውን ጠብቆ ይሂድ የምንልበት ምክንያት አይደለም። ይሄ የእኩልነት ጉዳይ ጊዜ የሚሰጥ ጉዳይ እኮ አይደለም አይደል? ይሄ ሁላ ጊዜ ሄደን እኩል ሳንሆን ከዚህ በኋላስ የኛ generations ይሄንን ሳያይ፣ የኛ ትውልድ ይሄንን ሳያይ ራሱ ማለፍ ያለበት አይመስለኝም። ስለዚህ በህግ መቀመጡ አንደኛ ያስገድዳል። By the way እዚህ ጋር ለመናገር ያህል በብልጽግና ፓርቲ ውስጥም በኢዜማ ፓርቲ ውስጥም በፍቃደኝነት ኮታ system አለ። በህግ ባይደነገግም ማለት ነው። ራሳቸው ፓርቲዎች በራሳቸው ያስቀመጡት ህጎች አሉ። አሁን ለምሳሌ በብልጽግናና በኢዜማ ፓርቲ ውስጥ 30 30% ለሴቶች የተቀመጡ ኮታዎች አሉ። እነዚህን ደግሞ የበለጠ ብናጠናክረውና ሁሉም ፖለቲካ ፓርቲዎች ውስጥ የሴቶች ንቁ ተሳትፎ እንዲደረግ ብናረገው ይሄ እንደውም ያሻሽላል እንጂ የሚያሳንስ ጉዳይ መስሎ ይታይሃልን ወንድም የሚለውን ለማንሳት ነው። ከዛ ውጭ ደግሞ ስልጠና፣ ማህበረሰብን ማስተማር እኔ ለውጥ አያመጣም አላልኩም። በእውነቱ ከሆነ ግን ለውጡ የሚመጣው ከዘመናት በኋላ ነው አይደል? ማህበረሰብን መቀየር እያልን ነው እኮ። የስርዓተ ጾታን እኩልነት በዓለም ላይ ለማስፈን 100 ዓመት ይፈጃል። የእኛ ልጅ ልጆች ምናልባት ሊሆኑ ይችላሉ የሚደርሱበት ማለት ነው እዛ ደረጃ ላይ። ስለዚህ ያንን መጠበቅ አለብን ወይ የሚለውን ነገር ማገናዘብ አለብን። ለምንድን ነው step የማንወስደው? እነዚህ ነገሮች በሌሎች ሀገሮችም እየጨመሩ፣ የሴቶች ፖለቲካ ተሳትፎን እየጨመሩ እንዳሉ እየታወቀ ነው። Even እኛ ጋር ራሱ እኮ ማየት እንችላለን አይደል? ብልጽግና ከ2004 ጀምሮ ነው ይህንን የኮታ system ያስቀመጠው። ከዛ በኋላ የሴቶች ተሳትፎ እየጨመረ የመጣበት ነገር አለ አይደል? በደርግ ጊዜ 14 ነበረ። Even ከ2005 በፊት I think 10% ምናምን ያህል ነበረ የነበረው። ያንን ማሳደግ የተቻለው ራሱ ፓርቲው በራሱ ተነሳሽነት እንደ ኮታ system በመዘርጋቱ ነው። ይሄ ራሱ ትልቅ ለውጥና appreciate ልናደርገው የሚገባ ነገር ነው። በካቢኔዎችም ከመጣን አንጻር ማየት የምንችላቸው፣ ማለት የግድ ጥናት ባይደረግም፣ እኔ ጥናቱን ባላረግም፣ የሚታዩ tangible የሆኑ በአይን የምናያቸው ለውጦች አሉ። በትራንስፖርትም ሊሆን ይችላል። ሴቶች leader ቢሆኑበት በካቢኔ ውስጥ የሚታዩ ትልቅ የሆኑ ስራዎች እንዳሉ ግልጽ ነው። በ defense ም ብንወስደው፣ በሰላም ሚኒስቴርም ቢሆን ማለት ነው። ይሄ ግን በእርግጥ በጥናትም ምን ያህል ነው የሚለውን ማረጋገጥ አስፈላጊ ነው። ልክ ነህ፣ እሱን አነሳለሁ። በታሪክ ሌሎችስ የተጨቆኑ የሉም ወይ፣ ሌሎች ማህበረሰብ ክፍሎች የሉም ወይ የሚለውን አንስተሃል። ስለዚህ the same አይነት question ሊሆን ነው ይሄ ኮታ ማስቀመጡ፣ እነሱም ሊመጡ ነው የሚል ነገር የተነሳ ይመስለኛል ከጥያቄዎቹ። ምናልባት ጥያቄ ይሄን understand ካለማድረግ ይሆን፣ I don't know፣ ግን ያንን ነገር በእርግጥ ነው የሴቶችም ጥያቄ በታሪክ አሁንም ቢሆን አልተጨቆኑም ማለት አንችልም። ታሪኩ እኮ አሁንም እየቀጠለ ነው እኮ አይደል? ሁላችንም ቤታችን ውስጥ ገብተን የምናያቸው ነገሮች ናቸው። ከራሳችን ጀምሮ እችላለሁ የሚለውን ስሜት ከማምጣት ጀምሮ ቤተሰቦቻችን ጋር አለ፣ ወንድም እህቶቻችን ጋር አለ። ይሄ ሁላ ነገር ምንም ጥርጥር የለውም አለ፣ በሴቶችም አለ በሌላውም። ግን የሴቶች ጥያቄ የእኩልነት ጥያቄ ነው። በሕግም የተሰጠን መብት ነው፣ ተፈጥሯዊ መብታችን ነው ይሄ የእኩልነት ጥያቄ። ስለዚህ እንደ ሌላው የምናየው ወይም ደግሞ ዝቅ አድርገን ይሄ አናሳ ወይም በሆኑት ጉዳይ የምናየው ነገር አይደለም። የ51% የኢትዮጵያን ሕዝብ የያዝን ሰዎች አለመወከል በራሱ ራሱ ምንድን ነው፣ ተነሳሽነትን አይቀንስም ወይ የሚል ነገር አንስቷል። እኔ እንደውም ይጨምራል ባይ ነኝ። ምክንያቱም እዛ ጋር ለእኔ ቦታ እንዳለ ሳቅ እዛ ጋር ለመግባት እንደውም ተነሳሽነቴን ይጨምረዋል ብዬ ነው የማስበው፣ እንደውም ማለት ነው ለሴቶች። ምክንያቱም ሁሌ እኮ እኛ restrict የምንደረገው እነዛ ቦታዎች የወንዶች ነው ተብሎ በማህበረሰብ ውስጥ የተፈጠረ አመለካከት አለ። ለወንዶች ነው፣ decision making የወንዶች ነው ምናምን። ስለዚህ ቦታ የለኝም ብዬ ነው ሁሌ የምሸሸው አይደል? ያ ስርዓት ግን ከኖረ፣ ኮታው ግን ከተቀመጠ ያ የኔ ቦታ ነው፣ I will start to claim አይደል? Claim ማድረግ ጀምራለሁ። ይሄ የኔ ቦታ ነው፣ ይሄ የሚገባኝ ቦታ ነው። ከዛ ደግሞ 30%፣ 40% አይደለም፣ ለምን 100% አልሆንም? ጥያቄው እየጨመረ ይመጣል ማለት ነው አይደል? ስለዚህ እንደውም እኔ ይጨምራል፣ ቦታው እንዳለ ካወቅን ይጨምራል የሚለውን ሀሳብ ለመደገፍ ነው። ከዛ በተጨማሪ ደግሞ ይሄ by the way fair share ኣችን ነው። ይሄ በቃ ምንም fair የሆነ share ኣችን ነው እየጠየቅን ያለ ነው። እዛ ጋር ድምጻችንን የምናሰማበት መንገድ ይከፈትልን፣ ይሰጠን የሚለውን ነገር ነው እያነሳን ያለ ነው እንጂ ካለው ነገር ላይ ምናምን ቀንሳችሁ ስጡን አይደለም። በቃ ይሄ fair share ኣችን ነው። ምንም የምንደራደር መብታችን ነው። መብታችንን ነው እየጠየቅን ያለ ነው። ዲሞክራሲ by the way እኔ እንደምረዳው ጽንሰ ሀሳቡ ራሱ ሁለቱም ሴትም ወንድም በእኩልነት ድምጻቸውን የሚያሰሙበት system ነው እኔ እስኪገባኝ ድረስ አይደል። እንደውም ዲሞክራሲ ይሄንን የሚያበረታታ፣ የኮታ system ሴቶች ወደ ፖለቲካው እንዲመጡ የበለጠ የሚያደርግና ከ equity ም ጋር አያይዘን ይሄ ርትዕ የምንለው equality ብቻ ሳይሆን ርትዕንም ማየት ያስፈልጋል። Equity የምንለውን ነገር እኩል እንዳንሆን መሰናክሎች አሉ። እኩል ነን በእርግጥ፣ ግን መሰናክሎች አሉ። እነዛም መሰናክሎች ገፍቶ ለመሄድ የግድ ያስፈልጋል። አሁን ለምሳሌ ሁለት ችግኞች ቢኖሩ ሁለት ችግኞችን አንድ መሬት ላይ በምንተክልበት ጊዜ ለዛኛው ችግኝ እንክብካቤ ባረግለትና ለዚህኛው ባላረግለት ከሆነ ጊዜ በኋላ ዞር ብዬ ባየው ይሄኛው ሞቷል ወይ ደግሞ የሆነ ነገር ሆኗል አይደል? ያ እየተንከባከብኩት ያለሁት ደግሞ እያደገ ነው የሚሄደው። Equity ንም እንደዛ ነው ማየት ያለብን። እዚህ ጋር ይሄ የሞተውን ለማስነሳት የተለያየ ነገር ማድረግ አለብኝ ማለት ነው አይደል? የተለያዩ አሁን ለምሳሌ ውሃ ማጠጣት ሊሆን ይችላል፣ ወደሚስማማ ቦታ መቀየር፣ እነዛ ናቸው አዎንታዊ እርምጃዎች እነዚህ ችግኞች እኩል ሆነው እንዲያድጉ የሚያደርገን ማለት ነው። ስለዚህ እሱንም ነገር ማስተዋል ያስፈልጋል የሚለውን ለማስቀመጥ ነው። Address አድርጌያለሁ ብዬ አስባለሁ። አመሰግናለሁ።
ማስተዋል ከጠየቀችው ዋና important ሴትነትን እንዴት ታየዋለህ፣ ሴቶችን እንዴት ታያቸዋለህ የሚለው ነው። እኔ ሴቶች ሰው ናቸው። በቃ ሴት ማለት እንደ ማንኛውም ወንድ ወይም ሌላ ከሴት ውጭ ያለ የማህበረሰብ ክፍል ማለት ነው፣ ሙሉ ሰው የሆነች ነገር ግን የግድ ተፈጥሯዊ ሂደቶች እንዲቀጥሉ ከወንዶች የተለየ ባዮሎጂካዊ ወይም ስነ ህይወታዊ የተለየ አይነት ቅርጽ ያላት ፍጡር ነች ሴት። ከዚህ የተለየ ምንም ትርጉም የለውም ሴትነት ለእኔ ማለት ነው። አዎ፣ ከወንድ እኩል ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ በእኩል እንዳትሳተፍ በተለያዩ ማህበራዊና ባህላዊ በሆኑ አሰራሮች፣ አስተሳሰቦችና አመለካከቶች ጫና ያደረባት፣ በዚህም ታሪካዊ ዳራ ምክንያት አሁን ከወንዶች እኩል ከምናነሳው ጭብጥ አንጻር ተመጣጣኝ የሆነ ፖለቲካዊ ተሳትፎ እንድታገኝ ያልቻለች ፍጡር ነች ሴት። That's it። ሌላ ለእኔ ምንም ትርጉም የለውም። ከዚህ ባለፈ ተያይዞ የተነሳው ሴቶችን ይሄ የኮታ ስርዓት ምናልባት ሴቶችን ከሙሉ ሰውነት ወደ ሴት ሰውነት reduce አያረጋትም ወይ፣ አይቀንሳትም ወይ ብለሃል የሚል ነው። እውነት ነው ብያለሁ። አሁንም ይህንን ነው ማጸናው። ሴቶች ሰው ናቸው ካልን ከወንዶች የሚለዩት አንድ የጎደለን ነገር ለማሟላት እግዚአብሔር ሲፈጥራቸው ስነ ህይወታዊ ልዩነት ብቻ እንዲይዙ ተደርገው የተፈጠሩ ሙሉ ሰዎች ከሆኑ ለምንድን ነው ኮታ የምናደርግላቸው? ለምንድን በተለየ ሁኔታ የምናያቸው? ይልቁንም ሴቶች በስህተት በሆነ አስተሳሰብና አመለካከት እምነት ከወንዶች እኩል እንደ ሰው እንዳይታዩ ተደርገው ወይንም እንዲህ አይነት እምነት ተይዞ በአሰራር በዚህም ምክንያት ሴቶች ኢፍትሐዊ በሆነ ምክንያት ተዳኝተው ከሆነ ይሄንን ነቀርሳ address በማድረግ በመንቀል ሴቶች እንደ ማንኛውም ወንድ ከወንድ እኩል እንዲሳተፉ፣ እኩል ተሳትፎ በማህበራዊም በኢኮኖሚውም በፖለቲካውም ሊሆን ይችላል እንዲሳተፉ አስቻይ ሁኔታዎች ሊዘረጋላቸው የሚገባ ናቸው። ይሄ ነው መሆን ያለበት። ስለዚህ ነገር ግን ሴቶችን መጀመሪያውኑ ሴቶች ከወንዶች እኩል አይደሉም የሚል አይነት presumption አለው እኔ የማስበው ኮታ ይሰጣቸው የሚለው። ስለዚህ ይሄ የኮታ ስርዓት ሴቶች ከወንዶች ከሰው ልጆች እኩል ተወዳድረው እኔ እኩል ነኝ፣ ስለዚህ የሚገባኝ መድረስ ያለብኝ ቦታ አለ፣ አላማ አለኝ፣ ህልም አለኝ። ስለዚህ እዛ ቦታ ላይ ደርሼ ከወንዱ እኩል እንደ ማንኛውም ሰው እኩል የሆነ ማህበረሰባዊ አዎንታዊ አስተዋጽኦ ማበርከት አለብኝ ብለው ሙሉ አቅማቸውን እንዳይጠቀሙ ይልቁንም ለተቀመጠላቸው ኮታ ብቻ እንዲወዳደሩ በማድረግ ሴት ከሴት ጋር እንድትወዳደር ለኮታዋ ይደረጋሉ። ይሄ ከሰውነት ወደ ሴታዊ ሰውነት እንዲቀንሳቸው ያደርጋል ነው። በተሳሳተ አውድ እንዳትረዱኝ። ይሄ ነው አንደኛው point። ሁለተኛ በተደጋጋሚ የተነሱት አሁን ችግሩ ተቀርፏል። እውነት ነው፣ ለሺህ ምናምን ዓመታት ሲንከባለል የመጣ ነው። ይሄ ችግር ግን አሁንም ድረስ አልተቀረፈም። ከዛም ባሻገር በጣም አስፈላጊ point ተነስቷል፣ በገጠርና በከተማ። በነገራችን ላይ መናገር የነበረብኝ ጉዳይ ነው ይሄ ጉዳይ። አሁን ሁልጊዜ ጣልቃ ገብነቶች በፕሮጀክቶች even በመንግስትም በኩል እና መንግስታዊ ድርጅቶች ሁልጊዜ የሴቶችን ተሳትፎ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ተሳትፎ ለማካካስ ወይም ደግሞ ለማነቃቃት ስራ ሲሰሩ ሁልጊዜ የትኩረት አቅጣጫቸው የከተማ ሴቶች ናቸው። የመንግስትንም ጭምር ነው የምነግራችሁ። ይሄ urban bias የምንለው አለ በ rural sociology። ስለዚህ ሁልጊዜ ፕሮጀክቱንም ይዘው የሚሄዱ ሰዎች ሁልጊዜ የሚመሯቸው ወደ ተሳሳተ ቦታ ነው። ስለዚህ የገጠር ሴቶች ከከተማ ሴቶች በአንጻሩ ሲታዩ ለችግሩ የበለጠ እውነት ነው። የከተማም የገጠር ሴቶች ለሁለቱም ይሄ ለሺህ ዓመታት ሲንከባለል የመጣው ችግር አሁንም ሙሉ ለሙሉ አልተቀረፈም። ከከተማ ሴቶች በአንጻሩ ግን ሲታይ የገጠር ሴቶች የበለጠ ሰለባዎች ናቸው። ይሄንን የኮታ ስርዓት በሕግ እንዲደነገግ ብናደርግ አሁንም እኮ በነገራችን ላይ የበለጠ እንዲጠቀሙ የሚያደርገው የከተማ ሴቶችን ነው።
ምን ያህል የገጠሩ ሴቶች ከከተማ ሴቶች በአንጻሩ ሲታይ እኩል የሆነ ፍትሐዊ የትምህርት ተደራሽነት አግኝተዋል? በእርግጥ ጥናት ይጠይቃል። ግን እንዲሁ ከምናየውና ከዕለት ተዕለት ተሞክሯችን ገጠር እንደመወለዳችንና እንደማደጋችን የምንገነዘበው አንድ እውነት ምንድን ነው? የገጠር ሴቶች እንደ ከተማ ሴቶች እኩል ተጠቃሚዎች አልሆኑም። ስለዚህ ይሄ የኮታ ስርዓት ቢዘረጋም even በሴቶች መካከል እንኳን አድሏዊ የሆነ አሰራር መዘርጋቱ አይቀርም። ይሄ ነው አንደኛው ችግር። ሌላው በጣም አስፈላጊና የተነሳው ነገር ማህበራዊ መዋቅር ለማስተካከልና አውዱን ለማስተካከል ህግ መዘርጋት የለበትም የሚል ነው። አሁንም የምላችሁ ነገር ማህበራዊ ስርዓት መደበኛ የሆነ ማህበራዊ ስርዓት አለ። ይሄ ህግ የምንለው ነው። ኢ መደበኛ የሆነ ማህበራዊ ስርዓት አለ። እንደኛ እንደ ኢትዮጵያ ባለ ከ80% በላዩ በገጠር የሚኖር ማህበረሰብ ውስጥ መደበኛ ከሆነው ህግ ይልቅ ማህበራዊ ስርዓቱን በደንብ የሚቃኘው ኢ መደበኛ የሆነው ማህበራዊ አሰራር ነው። ተናግሬያለሁ ቅድም። ሰው ከህግ ይልቅ ሀሜትን ይፈራል። ከማህበራዊ ትስስሮች መገለልን ይፈራል። ስለዚህ በዋናነት መስራት ያለብን አመለካከቶችን፣ አስተሳሰቦችን ነው። እውነት ነው፣ ማህበራዊ አወቃቀር ወይም ማህበራዊ ስርዓት በህግም ጭምር ሊፈታና ሊደራጅ ይችላል። ነገር ግን ከህግ በተጨማሪ ኢ መደበኛ የሆኑ እንደ ይሄ norms፣ ባህል፣ አመለካከት፣ አስተሳሰብ የምንላቸውን አሰራሮች በዋናነት ጉልህ ሚና ይጫወታሉ። ይሄ ደግሞ የበለጠ ጠንካራ የሚሆነው እንደ ኢትዮጵያ ባሉ አብዛኛው ማህበረሰብ በገጠር የሚኖርባቸውና የዕለት ዕለት ማህበራዊ ትስስሮችና መስተጋብሮች ከመደበኛ ህጉ የበለጠ በኢ መደበኛ ማህበራዊ ስርዓት የሚዳኝባቸውና የሚቃኝባቸው እንደ ኢትዮጵያ ባሉ ነው። ለዚህ ነው ከመደበኛው ህግ ይልቅ ወይም ከመደበኛው ስርዓት ይልቅ የኢ መደበኛው ስርዓት ላይ ትኩረት ማድረግ አለብን ብዬ የምለው። አሁንም ደግሜ የማነሳው ሚዲያዎች ከቤተሰብ አንስቶ በየደረጃው ሃይማኖት፣ ትምህርት ቤቶች በብዛት መስራት ያለባቸው ኢ መደበኛ የሆነውን አመለካከትን shape ማድረግ፣ ንቃተ ህሊናን ማሳደግ እዚህ ላይ ነው። ሴቶች ከወንዶች እኩል እኩል እንደሆኑና ከወንዶች እኩል ተወዳድረው አዎንታዊ ማህበራዊ ሚና ማድረግ የሚችሉ አይነት ፍጥረቶች እንደሆኑ ማስረጽ መቻል አለባቸው። በመጨረሻም አሁንም ህግ ብቻውን ዋስትና አይደለም። በነገራችን ላይ ለምሳሌ ቅድም ሲነሱ የነበሩ ለ political ፓርቲዎች እኮ የሴቶችን ቁጥር ከፍ ባረጉ ቁጥር የሆነ የሚሰጥ የገንዘብ ድጎማ ምናምን አለ። So ያ ብዙ የሴቶች ተሳትፎ ባላቸው ፖለቲካ ፓርቲዎች የሚሰጠው የገንዘብ ቁጥርም በዛው ልክ እንዲጨምር ተደርጓል። Really ግን ይሄም ተደርጎ አሁን ያን ያክል ጉልህ ለውጥ መጥቷል ማለት እንችላለን? አንደኛው ነገር ያ ነው። ስለዚህ ህግ መውጣት ብቻም ሳይሆን አፈጻጸሙ ላይ ትኩረት ማድረግ በጣም ያስፈልጋል። አመሰግናለሁ።
ቀጥሎ የምንሄደው ወደ vote ወደ ማድረግ ነው፣ ወደ ምርጫ ነው። ምናልባት መጀመሪያ አስገዳጅ ህግ ሊኖር ይገባል በማለት የተከራከረችውን ማህሌት አብርሃምን የምትደግፉ ይህንን ምልክት እንድታሳዩ ጠይቃለሁ። በመቀጠልም አስገዳጅ የህግ ድንጋጌ አያስፈልግም በማለት የተከራከሩትን ረዳት ፕሮፌሰር በእውነቱ ዘውዴን የምትደግፉ ይህንን እንድታወጡ ጠይቃለሁ። በመቀጠልም ከሁለቱም ምናልባት አንዱን ለመደገፍም እቸገራለሁ፣ ከሁለቱም አልደግፍም የምትሉ አጠቃላይ ውጤቱን አቀርባለሁ። መጀመሪያ ሊወሰን ይገባዋል በማለት ያቀረቡት 16 ነበሩ። በኋላ ግን ውይይቱ ከተካሄደ በኋላ ይህ ቁጥር አድጎ ወደ 17 ደርሷል። ይሄ አስገዳጅ ሁኔታ በህግ መወሰን አይገባውም የሚለው መጀመሪያ ድምጽ የሰጡ ሰዎች 8 ሲሆኑ ኋላ ደግሞ ወደ 9 አድጓል። በመጨረሻም ሀሳብ አልያዝኩም፣ ሁለቱንም አልደግፍም የሚሉ መጀመሪያ ድምጽ የተሰጠው 3 ሲሆን ኋላ ላይ ውይይቱ ከተካሄደ በኋላ ደግሞ ወደ 1 ቀንሷል ማለት ነው። ሁለቱ ተከራካሪ ወገኖች ደግሞ ብዙ ጊዜ ክርክር እንግዲህ ለሁለቱም ሀሳብ መለዋወጫ መንገድ ነው። እንደ ባላንጣ መተያየትም አይደለም፣ ሀሳብ የምንቀያየርበት መድረክ ነው። ኮቪድን በጠበቀ መልኩ ሁለቱ ተከራካሪዎች ሰላምታ እንዲሰጣጡ ጠይቃለሁ።